በት እንደምንቆያችሁ ለመላው የክርስትና እምነት ተከታዮች እንኳን ለኢየሱስ ክርስቶስ በዓል እንደዚህ የልደት በዓል ዋዜማ አደረሳችሁ አደረሰን ለማለት እንወዳለን። 7 ሰዓት ሆኖ ዜና ኢትዮጵያ ከመላው ኢትዮጵያ ከዋናው ስቱዲዮ እዚህ አዲስ አበባ ከሚገኘው ተመልሷል።
አብራችሁ እንድትቆዩ እንጋብዛለን። ሮዛ መኮንንና ሰለሞን ኃይለ ኢየሱስ ይህንን የዜና ኢትዮጵያ የዋዜማ የበዓል ዋዜማ ዘገባችንን እየመራን አብረናችሁ ቆይታ እናደርጋለን። አበይት ጉዳዮቹን እናስቀድም።
ጠቅላይ ሚኒስትር አብይ አህመድ መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል፣ ለሰላም ከሚሰሩ አካላት ጋር ሁሉ አብሮ ይሰራል ሲሉ ተናገሩ። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ መልእክት አስተላልፈዋል።
የልደት በዓል በነገው ዕለት ይከበራል። በተለያዩ የሀገሪቱ አካባቢዎችም ለበዓሉ የሚያስፈልጉ ግብአቶች ግብይት እየተፈጸመ ነው።
በታሪካዊቷ ላሊበላ ከተማ ኢየሱስ ክርስቶስ የልደት በዓል በርካታ ዜጎች በተገኙበት ደምቆ ይከበራል። በዓሉን ለመታደም በሺዎች የሚቆጠሩ ኢትዮጵያውያንና የውጭ ሀገር ዜጎችም በዋዜማው ላሊበላ ደርሰዋል።
በነገው ዕለት የሚከበረውን የኢየሱስ ክርስቶስ የልደት በዓል ምክንያት በማድረግ የማዕድ ማጋራትና ለአቅመ ደካሞች ድጋፍ እየተደረገ ነው።
በቅርቡ የጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅ በኢትዮጵያ ውስጥ ሲሰጡ ያልነበሩ የጤና አገልግሎቶች የተካተቱበት እንደነበረ ተገለጸ።
ወደ ውጭ ሻገር ብለን ከመረጥናቸው ጉዳይ የሶሪያ መንግስት በሀገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ጠየቀ።
በ20ኛው ሳምንት የእንግሊዝ ፕሪሚየር ሊግ ሊቨርፑል ከማንቸስተር ዩናይትድ የተገናኙበት ጨዋታ 2-0 ተጠናቋል። ከስፖርት ዓለም አቀፍ የመረጥነው ጉዳይ ነው።
ዜና ኢትዮጵያችን ከዚህ ከስቱዲዮ በቀጥታ ወደ እናንተ ከሚያሻግራቸው ጉዳዮች በተጨማሪ በተለያዩ የሀገሪቱ አካባቢዎች የሚገኙ ሪፖርተሮቻችን እንዲሁም እንግዶችን የያዙ ጉዳዮችን የምናደርሳችሁ ይሆናል። በቀጥታ መስመራችን ላይ ከምናገኛቸው ዮሐንስ ፍስሐ የቤዛ ኩሎ ስነ ስርዓት ከሚደረግበት በላሊበላ የልደት በዓል ከሚከበርበት በደመቀ ሁኔታ ከዛ ተጨማሪ መረጃ ወደ ኋላ ላይ ያደርሰናል። ቀጥለን ሳምሶን ገድሉ እናገኘዋለን። የበዓል ግብይት ጋር የተገናኙ መረጃዎችን እንደዚሁ የሚያደርሰን ይሆናል። ህይወት አበበን በሌላኛው የቀጥታ መስመራችን ጫፍ ላይ ትገኛለች። እንግዲህ በሀገሪቱ የገና የልደት በዓል ምክንያት በማድረግ የሚደረጉ ግብይቶች ምን ገጽታ አላቸው የምታስዳስሰን ይሆናል። እንዲሁም ደግሞ ወደ ወላይታ ሶዶ የኢቲቪ ስቱዲዮ ሻገር እንልና ተመስገን ተስፋዬን እናገኘዋለን። እዚያ ያለውንም ሁኔታ ያደርሰናል። ከዚህ ከስቱዲዮ ደግሞ የመምህር መክብብ ገብረ ማርያም የቅርስና ባህል ከፍተኛ ተመራማሪ ናቸው። ተጨማሪ ሆኑ በያዝናቸው ርዕሰ ጉዳዮች ላይ ማብራሪያዎችን እያከሉ የሚቆዩን ይሆናል ማለት ነው።
የተወደዳችሁ ሁሉንም ዘገባዎች እየተከታተላችሁ አብራችሁን ትዘልቁ ዘንድ በድጋሜ እንጋብዛለን። ቀዳሚ ወዳደረግነው ዘገባ አሻገራለሁ። ጠቅላይ ሚኒስትር አብይ አህመድ ዝቅተኛ ገቢ ላላቸው የጠቅላይ ሚኒስትር ጽህፈት ቤት ሰራተኞችና ጽህፈት ቤቱም ለሚያሳድጋቸው ህጻናት የገና ስጦታን አበረከቱ። ጠቅላይ ሚኒስትሩ የገና በዓልን ምክንያት በማድረግ ይህንን ስጦታ ማበረከታቸውን በጠቅላይ ሚኒስትር ጽህፈት ቤት የማህበራዊ ትስስር ገጽ የሰፈረው መልእክት ያሳያል።
በቤኒሻንጉል ጉሙዝ ክልልና በምዕራብ ኦሮሚያ ተጎራባች አካባቢዎች ዘላቂ ሰላም ለማምጣት በተሰሩ ስራዎች አበረታች ውጤቶች መገኘታቸው ተገለጸ። በአጎራባች አካባቢዎች በተከናወኑ የሰላምና ጸጥታ ስራዎች ላይ የሁለቱ ክልሎች ከፍተኛ የስራ ኃላፊዎች በአሶሳ ከተማ ውይይት አድርገዋል። የቤኒሻንጉል ጉሙዝ ክልል ሰላም ግንባታና ጸጥታ ቢሮ ኃላፊ ቢንያም መንገሻ የሁለቱ ክልል ህዝቦች ለረጅም ዘመናት የዘለቀ ግንኙነት ያላቸው መሆኑን ገልጸው በአካባቢው ሲከሰቱ የነበሩ የጸጥታ ችግሮችን ለማስቆም የተሰሩ ስራዎች የተሻለ ውጤት ማስገኘታቸውን ጠቁመዋል። ሪፖርተራችን ጀማል አህመድ እንደዘገበው የኦሮሚያ ክልል ሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ ኃይሌ ጉርሜሳ የሁለቱን ክልል ህዝብ ሰላምና የልማት ተጠቃሚነት ለማሳደግ በጋራ የተጀመሩ ስራዎችን አጠናክሮ ማስቀጠል እንደሚገባ ገልጸዋል።
ጠቅላይ ሚኒስትር አብይ አህመድ ነገ የሚከበረውን የኢየሱስ ክርስቶስ ልደትን በዓል ምክንያት በማድረግ መልእክት አስተላለፉ። ጠቅላይ ሚኒስትር አብይ አህመድ በመልእክታቸው መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል፣ ለሰላም ከሚሰሩት አካላት ጋር ሁሉ አብሮ ይሰራል ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ኢየሱስ ክርስቶስ የልደት በዓልን አስመልክተው ባሳለፉት መልእክትም ይህንን በዓል ስናከብር ከሰላማውያን ጋር ሆነን ሰላምና እርቅ በሀገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ጥሪዬን አስተላልፋለሁ ብለዋል። የመግለጫቸውን ሙሉ ቃል አሸናፊ እንዳለ ያቀርበዋል።
እንኳን ለኢየሱስ ክርስቶስ የልደት በዓል አደረሳችሁ። ቅዱሳት መጻሕፍት እንደሚነግሩን ሕግ ጥሶ ከእግዚአብሔር ጋር የተጣላው ራሱ የሰው ልጅ ነበር። እርቅን አውርዶ ሰላምን ለማስፈን በረት ድረስ የመጣው ግን እግዚአብሔር ነው። እንደ ቅዱሳት መጻሕፍት አስተምህሮ እግዚአብሔር ሁሉን ቻይ፣ አሸናፊ፣ የሚሳነው አንዳች የሌለ ነው። ነገር ግን ለእርቅና ለሰላም ሲል ወደማይገባው ስፍራ መጣ። አሸናፊ ቢሆንም እንደ ተሸናፊ ሆነ። አቅም ቢኖረው እንደ አቅመ ቢስ ሆኖ ታየ። በሁሉ ሀብታም ሲሆን ራሱን ታናሽ አደረገ። ይህ ሁሉ ለእርቅና ለሰላም የተከፈለ የታላቅነት ዋጋ ነው። እግዚአብሔር ለእርቅና ለሰላም ሲል በደካሟ ከተማ በቤተልሔም በተናቀችው ስፍራ በበረት መገኘቱ የገባቸውም ያልገባቸውም ነበሩ። የገባቸው ከሰማያ ሰማያት ወርደው ሰላምና እርቅ በምድር ይሁን ብለው ዘመሩ። የገባቸው ከምስራቅ ኮከቡን አይተው እጅ መንሻውን ይዘው መጡ። የገባቸው በረታቸውን ለቀው ለድንግል ማርያምና ለኢየሱስ ክርስቶስ ሰጡ። የገባቸው የሰማይ መላእክቱን ተከትለው ወደ በረት ሄደው እርቅና ሰላምን አመሰገኑ። ያልገባቸው ሰዎች የእርቅና የሰላሙ አዋጅ እየታወጀ እነርሱ ግን ተኝተው ነበር። የመንደር ጌቶች እነ ሄሮድስ የሰው ልጅ ሰላም ማግኘት ሳይሆን ከጠላት ያገኙት ስልጣን ያስጨንቃቸው ነበር። የይሁዳ ሰዎች ዓለም በማይመለስበት ሁኔታ እየተቀየረ፣ እነርሱ ግን እየሆነ ያለውን ለውጥ አያዩም አይሰሙምም ነበር። ከሰማይ መላእክት ወርደው ከምድር እረኞች ነቅተው ታምር ሲሰራ፣ እነርሱ ግን በእንቅልፍ ደንዝዘው ነበር። እነርሱ ያንቀላፉ ከተማቸው ቤተልሔም ተቀይራለች፣ እንጀራ ቤት ሆናለች። ታሪኳ ተቀይሯል። ታናሽ ከተማነቷ ተቀይሯል። ያልገባቸው ሰላምና እርቅ ሲባሉ የድካምና የአቅመ ቢስነት ምልክት አድርገው ተመለከቱት። ሰይፍና ጎራዴ የለመዱ መግደልና ማጥፋት ጀግንነት የሚመስላቸው ነበሩና ሰላም ድካም፣ እርቅም ሽንፈት ይመስላቸው ነበር። ስለዚህም በኩለ ሌሊት ከመሸ በከብቶች በረት ለሁሉ የመጣውን ሰላም አቅልለው አንቀበልም አሉ። እነ ሄሮድስ ሰይፍ መዘዙ፣ ሰላምን አሳደዱ፣ ሰላማዊ ሕፃናትንም ፈጁ። ሄሮድስ የገዛ ሕዝቡን ለመጨፍጨፍና ለመግዛት በጠላት የተሾመ ሰው ነበር። የሚያስፈጽመውም የእስራኤል ጠላቶችን ዓላማ ነበር። ይህንም በዓል የምናከብር ወይ ሰላምና እርቅን ከሚወዱት ወገን ነን፣ አሊያም ሰላምና እርቅን ከሚያሳድዱት ወገን ነን። መንግስት ሰላምና እርቅን ደጋግሞ የሚያውጀው አቅም ከማጣት ጉልበቱ ከመድከም የተነሳ አይደለም። ሁሉም አይነት መንግስታዊ አቅሞች በእጁና በደጁ አሉ። ሰላምና እርቅ ግን ከሁሉ በበለጠ ዘመን አሻጋሪ፣ ታሪክ ቀያሪ፣ የችግርና መከራ ዘመን ማብቂያ መፍትሄዎች በመሆናቸው ነው። ሁሉን አሸናፊ፣ ሁሉን አሻጋሪ ያደርጋሉ። ጠባሳ ሳይተዉ ቁስልን ያሽራሉ። ለልጅ ልጅ ቂምን ሳይሆን ሐሴትን ያወርሳሉ። ከመጠፋፋት ይታደጋሉ። የሰላምና የእርቅ መንገድ የሚመረጠውም ለዚህ ነው። ሰላምና እርቅን መምረጥ የኃይል ባለራዕይ፣ የፍጹማዊ አሸናፊና ባለታላቅ አቅም በውዴታ የሚሸከመው የከፍታ ግዳጅ ነው። እግዚአብሔር ሁሉን ማድረግ ይችል ነበር። ሰላምን እያወጀ ወደ ከብቶች በረት የመጣው ግን እርሱ ኃያሉ ነው። የአዳም ልጆች በሰገነት ሲወለዱ የእግዚአብሔር ልጅ ነው በበረት የተወለደው። እግዚአብሔር ነው ለሰላምና ለእርቅ ሲባል ከቤተልሔም እስከ ቀራንዮ መከራን የተቀበለው። መንግስት ዛሬም ለሰላምና ለእርቅ እጁ እንደተዘረጋ ነው። ለሁሉ የሚሆን ሰላም በኃይል ሳይሆን በፍቅር መንገድ እንደሚመጣ ያውቃል። ለሰላምና ለእርቅ በመሸነፍ ውስጥ ፍጹማዊ ማሸነፍ እንዳለ ያምናል። ጥቂቶች እንጂ ብዙሃኑ ከሰላም የሚገኘውን ክፍያ የሚሹ እንደሆነ ይረዳል። የጠላት መሳሪያ የነበረውን የሄሮድስን መጨረሻ ማየት ነው። ለሰላምና ለእርቅ ጀርባቸውን የሰጡ የቤተልሔም ከተማ ሰዎችን ፍጻሜ ማሰብ ነው። እግዚአብሔር በረት ድረስ ሲፈልጋቸው አሻፈረኝ ብለው ነበር። ከዓመታት በኋላ በኃይልና በጉልበት ሲጎበኛቸው ግን ፈልገው ሊያገኙት አልቻሉም። ቤታቸው የተፈታ ሆኖ ቀረ። ከዚያ በኋላ ፍለጋቸው መባከንና መቅበዝበዝ ሆነ። እርቅና ሰላምን የሚገፋ ሁሉ መጨረሻው እንደዚህ ነው። ሁሉም ጊዜ አለው። በጊዜው መጠቀም የጠቢባን ድርሻ ነው። ለሰላም የተዘረጉ እጆች እንደተዘረጉ አይቀሩም። ለሰላም ሲባል ወደ ምድር የወረዱ ሁሉ እንደወረዱ አይቀሩም። ለሰላም ሲባል ደካሞች መስለው የታዩ ሁሉ ኃይላቸውን በጊዜው ይገልጣሉ። የግድግዳው ጽሑፍ ይመጣል፣ የተዘረጋው ብራና ይጠቀለላል። ክርስቶስ በተወለደ ጊዜ ሦስቱ ሰላማውያን ቦታ አላገኙም ነበር። የጥበብ ሰዎች እረኞችና መላእክት። ሦስቱም ብዙዎች ያደረጉትን ለማድረግ የመጡ አልነበሩም፣ ትክክለኛውን ነገር ለማድረግ እንጂ። ሦስቱም ዘመን የወለደውን ጊዜ የወደደውን አልተከተሉም፣ የሚጠቅመውን ነገር እንጂ። ታሪክ እንደሚያስተምረን ግን የእነዚህ የሦስቱ እውነት በጊዜው ተገልጧል። ዓለምም በየዓመቱ የክርስቶስ ልደትን ሲያከብር እነዚህን ሦስቱን ሰላማዊያን ያስታውሳል። ለሰላም ስትሉ ዋጋ የምትከፍሉ፣ የምትዋረዱና የምትቃለሉ ሁሉ ከሦስቱ ሰላማዊያን መማር አለባችሁ። የጠላት መሳሪያዎች የሆኑት ሄሮድሳውያን ቢገደሉም፣ የቤተልሔም ሰዎች እምቢ ቢሉም፣ የተማሩ የተባሉት የአይሁድ ሊቃውንት ቢቀልዱም ለሰላም ዋጋ መክፈል ያዋጣል። ቢያንስ ሰማያዊና ታሪካዊ ዋጋ ያስገኛል። ይህንን በዓል ስናከብር ከሦስቱ ሰላማውያን ጋር ሆነን ሰላምና እርቅ በሀገራችን እንዲሰፍን የበኩላችንን በማድረግ እንዲሆን ጥሪዬን አቀርባለሁ። እርስ በርስ ከመሸናነፍ ስለ ሰላም ሁላችንም ብንሸነፍ ሁላችንንም አሸናፊ ያደርገናል። መንግስት ለሰላማዊ መንገዶች ቅድሚያ ይሰጣል። ለሰላም ከሚሰሩት ጋር ሁሉ አብሮ ይሰራል። ሰላማዊያን ለሚከፍሉት መስዋዕትነት ክብርና ዋጋ ይሰጣል። በድጋሚ መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። ታህሳስ 28 2017 ዓ.ም።
ዜና ኢትዮጵያችን ወደ እናንተ መድረሱን ቀጥሏል። ከልደት በዓል የግብይት ጋር የተገናኙ መረጃዎችን ወደ እናንተ እናደርሳለን። ቤተል መንዲዳ እየተባለ በሚጠራው የግብይት ስፍራ በቂ የበግ፣ የፍየልና የበሬ አቅርቦት ለገበያ መቅረቡ ተገለጸ። በስፍራው እየተደረገ ያለውን ግብይት በተመለከተ ተዘዋውሮ የተመለከተውን ባልደረባችን ሳምሶን ገድሉን በቀጥታ መስመራችን ላይ አግኝተነዋል። ከሱ ጋር ያለውን ቆይታ የምንዳስስ ነው የሚሆነው። እንዴት ውለሃል ሳምሶን? እንግዲህ ቀደም ሲል በጠቀስነው በተለይ በቤተልና መንዲዳ አካባቢ የልደት በዓል ግብይት እየተከናወነ ነውና ምን ይመስላል? ተዘዋውረህ ያገኘው ነገር ምንድን ነው? እስኪ እሱን በተመለከተ ለተመልካቾቻችን መረጃ አድርስልን።
አመሰግናለሁኝ ሮዛና ሰለሞን። እኔ ባለሁበት በዚህ በቤተል መንዲዳ የከብት ገበያ እንግዲህ ተዘዋውረን ለመመልከት እንደሞከርነው ከሆነ በቂ በሚባል ደረጃ የበሬ ፍየልና እንዲሁም ደግሞ የበግ አቅርቦት ስለመኖሩ ተመልክተናል። ዋጋቸውን በተመለከተ እንዲሁም ከበሬ ከ65 ሺህ ብር ጀምሮ እስከ 150 ሺህ ብር ድረስ ስለመኖሩ ለመመልከት ችለናል። በ65 ሺህ ብርም ተሽጦ የወጡ በሬዎች ስለመኖራቸው ተመልክተናል። ጥሩ የሚባሉት በዛ ደረጃ እየተሸጡ ይገኛሉ። ከ65 ሺህ እስከ 70 ሺህ ድረስ እየተሸጡ ይገኛሉ። ከሱ ደግሞ በጣም የተሻሉ ናቸው ተብሎ የሚጠሩት ከ80 እስከ 95 ሺህ ሲሸጡ እንዲሁ አስተውለናል። ከዛ ውጭ ያሉት ከፍ ያሉ ናቸው የሚባሉት ከ100 እስከ 150 ሺህ ድረስ ይጠራሉ። እነሱንም ለማየት ችለናል። ከዛ ባሻገር በግና ፍየልን በተመለከተ ተመሳሳይ ዋጋ በሁለቱም ላይ እየተመለከትን ነበረ። ከ14 ሺህ እስከ 20 ሺህ ብር ድረስ የሚሸጡ በግና ፍየሎች ስለመኖራቸው ተመልክተናል። ፍየልን በተመለከተ በግን በተመለከተ ግን ወደ 8500 ብር ጀምሮ ለገበያ ቀርቦ ተመልክተናል። በዛ ዋጋ ሲሸጡ የነበሩ በጎችም ስለመኖራቸው አስተውለናል። እንግዲህ በአቅርቦት ረገድ በርካታ እንደምታዩት ነው። እንግዲህ በርካታ ነጋዴዎች ከብቶቻቸውን ከዚሁ አቅራቢያ ላይ ካሉ ቦታዎች ይዘው ወደዚህ መጥተው እየሸጡ ይገኛሉ። ሸማቾችም እንዲሁ ከሌሎች ቦታዎች የተሻለ አቅርቦት እዚህ አይተናል። ዋጋውም ከሌሎች አካባቢዎች የተሻለ ነው ሲሉ ነግረውናል። ይህንን መስማት ችለናል። ለሰዓቱ ያለኝ መረጃ ይህን ይመስላል።
አመሰግናለሁ ሳምሶን ለመረጃዎቹ።
ዜናዎቻችን ይቀጥላሉ። የልደት በዓልን ጠብቀው በየአካባቢው በርካታ ኤግዚቢሽኖች ይካሄዳሉ። እነዚህ የኤግዚቢሽን ማዕከላት ታዲያ ብዙ ምርቶችን በአንድ ስፍራ ላይ መያዛቸው በሸማቾች ዘንድ ተመራጭ እንደሚያደርጋቸውም እሙን ነው። ባልደረባችን ህይወት አበበ በኤግዚቢሽን ማዕከል ተገኝታ የተለያዩ ቅኝቶችን አድርጋ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ሰላም ላንቺ ህይወት፣ እንደምን ቆየሽ? ባለሽበት የኤግዚቢሽን ማዕከል አቅርቦቱ፣ የሰው ፍላጎት፣ ሸመታው ምን ገጽታ አለው? ንገሪን እስኪ።
አመሰግናለሁ። እንግዲህ አሁን የምገኘው በአዲስ አበባ መስቀል አደባባይ በሚገኘው የኤግዚቢሽን ማዕከል ነው። እንግዲህ በምገኝበት የኤግዚቢሽን ማዕከል በርካታ እቃዎች ቀርበዋል። ከነዚህ እቃዎች መካከል የገና በዓል እንግዲህ ድባብ አለው። ቤት ለማስዋቢያ በርካታ እቃዎች ቀርበዋል። ከዛ ባለፈ የቤት ውስጥ መገልገያ እቃዎችም ቀርበው ተመልክቻለሁ። ሰዎች እነዚህን ሲሸምቱ ተመልክቻለሁ። ከዛ ባለፈ ደግሞ እንግዲህ የበዓል ማድመቂያ የሆኑት የሀገር ባህል ልብሶች ናቸው። እነዛም በስፋት ሲሸጡ ተመልክቻለሁ። እንግዲህ ኤግዚቢሽኑ ዞር ዞር እያልኩ የተመለከትኩት ሌላው ነገር በሀገር ውስጥ የተመረቱ በርካታ ነገሮች ቀርበዋል። የመመገቢያ ሳህኖች፣ ሲኒዎች እንዲሁም ደግሞ የዘይት መጭመቂያዎች በስፋት ቀርበው ተመልክቻለሁ። ከዛ ባለፈ እንግዲህ የበዓል ምግቦችን ማጣፈጫ የሚሆኑ ቅመሞችም ቀርበው ተመልክቻለሁ። ዞር ዞር ብዬ እየተመለከትኩኝ ነበር። በርካታ ሸማቾችም ይገኛሉ። እንግዲህ ባለሁበት ቦታ ላይ ከኋላይም እንግዲህ መመልከት ይቻላል። ሰዎች እየገቡ እየወጡ ይገኛሉ። እንግዲህ ሸማቾች እንደነገሩኝ ከሆነ አብዛኛው የሆነው ግብይት ውጪና እዚህ ካለው የምርት አቅርቦት አንጻር የዋጋ ልዩነቱ እምብዛም እንደሆነ ነግረውኛል። ውጪ በሚሸጠው ከዛ ጋር ባልተናነሰ ነው እዚህም እየተሸጠ ያለው። ያም ሆኖ ግን በርካታ እቃዎችን በአንድ ስፍራ ላይ በማግኘታቸው ብዙ ነገሮችን እየገዙ እንደሆነ ተመልክቻለሁ። ሌላው የተመለከትኩት ነገር ብዙ ግብይት እየተፈጸመ ያለው በ cash ሳይሆን በዲጂታል መንገድ ነው። ይህም እንግዲህ ሰዎች በስልካቸው ብቻ ብዙ ነገሮችን ሲገበያዩ እየተመለከትኩኝ ነበር። ይሄ በጣም መልካም ነገር ሆኖ አግኝቼዋለሁ። ሰዎችም እንግዲህ ካለው ነገር አንጻር ብዙ cash ይዞ ከመዞር በስልክ ግብይት መፈጸሙ በጣም አዋጭ እንደሆነ ነግረውኛል። ሌላ የተመለከትኩት ነገር በብዛት እንግዲህ እንደዚህ አይነት የገበያ ማዕከላት ላይ መጨናነቅ ይኖራል። ነገር ግን ወላጆች ልጆቻቸውን ይዘው ተመልክቻለሁ። ይህ የሆነበት ምክንያት እንግዲህ በዚህ ባለውበት ስፍራ ላይ ለልጆች ምቹ የሆነ ነገር ስለተፈጠረ ነው። ልጆች መጫወት የሚያስችላቸው በርካታ የልጆች መጫወቻ ነገሮች ተዘጋጅተዋል። በዚህ በቀኝ በኩል ልጆች እየተጫወቱ ነው የሚገኙት። ስለዚህ ወላጆችም ግብይታቸውን ጨርሰው ልጆቻቸውን ማጫወት ይችላሉ ማለት ነው። እንግዲህ በመጨረሻው የዋዜማ ቀን በኤግዚቢሽን ማዕከል ተገኝተን ያጠናቀርነው ዘገባ ይህንን ይመስላል።
ባልደረባችን ህይወት አበበ በቀጥታ መስመራችን የግብይት ሁናቴውን ስላስቃኘሽ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችን ወደ እናንተ መድረሱን እንደቀጠለ ነው። ወደ ላሊበላ ደግሞ የምናመራ ይሆናል። በታሪካዊቷ ላሊበላ ከተማ የገና በዓል እንግዲህ በድምቀት እንደሚከበር ይታወቃል። ከዛ ጋር ተገናኝቶ ደግሞ በርካታ የበዓሉ ታዳሚዎችም ከውጭም ከሀገር ውስጥም በላሊበላ ይከትማሉ። ይህንን የቤዛ ኩሉ ስነ ስርዓትን ለመታደም ያለው የግብይት ሁኔታም እንደዚሁ አንዱ የበዓሉ ገጽታ ነው። ከዛ ጋር ተያይዞ ታዲያ ዮሐንስ ፍስሐ ያጋራንን መረጃ እናድርሳችሁ።
በጥንታዊቷና ታሪካዊቷ ላሊበላ ከተማ ነው። በዚህ በላሊበላ ደግሞ ገና በድምቀት የሚከበር ይሆናል። በዋዜማ ላሊበላ ምን ትመስላለች የሚለውን ዞር ዞር እያልን እናስቃኛችኋለን። ተከተሉን፣ አብራችሁን ቆዩ። ተመልካቾች፣ አሁን የምንገኘው እንግዲህ በላሊበላ በተለይ በቤተ መድኃኔዓለምና ቤተ ማርያም ቅጥር ግቢ ባሉት ዳርና ዳር ባሉት የገበያ ቦታዎች ነው። በዚህ ገበያ ደግሞ የተለያዩ አይነት የበዓል ገበያዎች እየተከናወኑ ይገኛሉ። እዚህ አጠገቤ እንደምትመለከቱት እንግዲህ የተለያዩ አይነት የጥበብ ስራዎች፣ ሸማዎች ነው እየተሸጡ የሚገኙት። ለወንድም ለሴትም የሚሆኑ የተለያዩ ጥልፎች፣ ቀሚሶች፣ ነጠላዎች፣ ጋቢዎች ነው እየተሸጡ ያሉት። ሌሎቹን ደግሞ ወረድ እያልን እንመልከትና አስቃኛችሁ። እዚህ ደግሞ የተለያዩ አይነት የቤተ ክህነት ወይም ደግሞ የቤተ ክርስቲያን መጽሐፍት ነው የሚገኙት። ተመልካቾች፣ እንግዲህ እነዚህ ከነሐስ የሚሰሩ መስቀልና ሌሎች አይነት ጌጣጌጦች ናቸው። የበዓል ግብይት ላይ ያገኘናቸው ሌሎች እንግዲህ የግብይት እንቅስቃሴዎች ናቸው። ወደ ታች ወረድ ስንል ደግሞ ሌሎች ግብይቶችን እንቃኛለን። እንዴት ናቸው? በሜትር ነው የሚሸጠው? ስንት ነው ሜትሩ?
በሜትር 130።
130። ጨርቁ ይለያል።
ጨርቁ ያው ሁሉም አንድ ነው። Color መርጦ ደስ ያለውን ይመርጣል።
ስንት ሜትር እየገዛ ነው?
ይችን ሜትር ከ50 ለበር።
ለበር። በዓሉ እንዴት ነው?
በዓሉ ቆንጆ ነው በጣም።
ላሊበላ በዋዜማው ምን ትመስላለች?
አሪፍ ነው፣ በጣም ቆንጆ ነው።
የበዓል ግብይትስ?
ቆንጆ ነው። ገበያውም ያው እንደምታዩት ተመጣጣኝ ነው። አገልግሎታቸውን በጣም ቆንጆ ነው። ቆንጆ ላይ ነው ብቻ።
እታች ድረስ እንደምትመለከቱት እንግዲህ በጣም በሺዎች የሚቆጠሩ ይህንን በዓል ለማክበር እዚህ ላሊበላ የተገኙ ዜጎች እንግዲህ የበዓል ግብይት እየፈጸሙ ነው የሚገኙት። በዛው ልክ ደግሞ መንፈሳዊ ክዋኔዎች እየተከናወኑ ነው የሚገኙት። በነገው ዕለት ከማለዳው ጀምሮ በላሊበላ ከተማ የገና በዓል ወይም ደግሞ ቤዛ ኩሉ በድምቀት የሚከበር ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይህንን የበዓል ዝግጅት ወደ እናንተ የምናደርስ ይሆናል። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በታሪካዊቷ ላሊበላ ከተማ እንግዲህ የኢየሱስ ክርስቶስ የልደት በዓል በደማቅ ስነ ስርዓት ነው የሚከበረው። በነገው ዕለት ቤዛ ኩሉ አለ። የኢትዮጵያ ቴሌቪዥን በሁሉም አማራጮቹ በቀጥታ መስመሮቹ የሚያስተላልፍ ነው የሚሆነው። በየዓመቱ በርካታ ዜጎች እንግዲህ ተገኝተው የሚያከብሩት ይሄው የኢየሱስ ክርስቶስ የልደት በዓል ሞቅ ደመቅ ብሎ ከሚከበርባቸው አካባቢዎችም አንደኛው ላሊበላ ከተማ ነው። የዘንድሮን የበዓል ድባብ በተመለከተ ተጨማሪ መረጃዎችን ሊያጋራን ደግሞ ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን ላይ ነው የሚገኘው። ዮሐንስ፣ እንደምን ቆየህ? በዛ አካባቢ እንግዲህ ደማቅ ስነ ስርዓት አለ። የዋዜማው ከ6 ሰዓት ጀምሮ በርከት ያሉ መረጃዎችን ስትነግረን ነበረ እና የኢየሱስ ክርስቶስ የልደት በዓል ዋዜማ እንደዚሁም በላሊበላ ውቅር አብያተ ክርስቲያናት አካባቢ ያለው የምእመናን፣ የዲያቆናት፣ የቀሳውስት አጠቃላይ ድባቡ ምንድን ነው የሚመስለው? ንገረን እስኪ።
መልካም፣ እንግዲህ የላሊበላ ውቅር አብያተ ክርስቲያናት እንግዲህ በዓለም ቅርስነት የተመዘገቡ እነዚህ ቅርሶች ደግሞ የኢትዮጵያን ቀደምት ስልጣኔነት የሚመዘክሩ ወይም ደግሞ የሚዘክሩ እንደሆኑ ማንሳት ይቻላል። እነዚህ ቅርሶች እንግዲህ ከኢትዮጵያን አልፎ በዩኔስኮ የተመዘገቡ በመሆናቸው የዓለም ቅርስ ናቸው። ስለዚህ ኢትዮጵያን ብቻ አይደሉም፣ የዓለም ከተለያዩ ክፍለ ዓለም የሚወጣጡ ዜጎችም ይህንን ቅርስ እንደራሳቸው ቅርስ በማየት እየመጡ ይጎበኙታል። በዚህ በዋዜማውም የተለያዩ ቱሪስቶች እዚህ ላሊበላ ከተማ በመምጣት የተለያዩ የላሊበላ አብያተ ክርስቲያናት ውቅር አብያተ ክርስቲያናት ቦታዎችን ሲጎበኙ ተመልክተናል። እንግዲህ የላሊበላ ውቅር አብያተ ክርስቲያናት በዚህ በላሊበላና በዙሪያው አካባቢ በቅዱስ ላሊበላ እንደተሰሩ የሚነገርላቸው ናቸው። እነዚህ ውቅር አብያተ ክርስቲያናት ለየት ያሉ ኪነ ህንጻቸውም በጣም የሚያስገርም ነው። ለአብነትም ለማንሳት ያክል እንግዲህ በ15ኛው ክፍለ ዘመን አጋማሽ ፍራንሲስኮ አልቫሬዝ የሚባሉ አንድ የፖርቹጋል ካህን ወደ ኢትዮጵያ መጥተው ነበር። በዛን ጊዜ ላሊበላን የመጎብኘት እድል ነበራቸው እና እሳቸው ከጎበኙ በኋላ ምንድን ነው ያሉት? ስለ ላሊበላ ብዙ መጻፍ እችል ነበር፣ ነገር ግን የጻፍኩትን ነገር ሰዎች ሊያምኑኝ ስለማይችሉ በጥቂቱ ማለት እችላለሁ ይላሉ። እውነት ነው። ላሊበላ ብዙ ቢነገርለት በየጊዜው ደጋግሞ ቢያዩት አዲስ ነው። ኪነ ህንጻው ከአንድ አለት ተፈልፍሎ የወጣ በመሆኑ ሁሌም አዲስና ኢትዮጵያን በጥሩ ገጽታ የሚያስጠራ ቅርስ ነው። በገና ደግሞ ላሊበላ እጅግ የደመቀ ነው። በአካባቢው የተወሰነ የጸጥታ ችግር ነበር። አሁን ላይ አካባቢው በጥሩ የሰላም ሁኔታ ነው የሚገኘው። ድባቡም መልካም ነው ሊባል ይችላል። ከትናንትናው ጀምሮ ዞር ዞር እያልን ለመመልከት ችለን ነበር። ትናንት በርካታ ቁጥር ያላቸው አውቶቡሶች ናቸው ወደዚህ ወደ ላሊበላ ከተማ የመጡት። የተለያዩ ሀገር ዜጎች ነጮችም ቱሪስቶችም ከተማውን እየጎበኙ እንደነበሩ ተመልክተናል። በነገው ዕለት እንግዲህ ከጠዋት ጀምሮ የቤዛ ኩሉ መርሃ ግብር እኔ አሁን በምገኝበት እዚህ ቤተ ማርያምና ቤተ መድኃኔዓለም መሀል ላይ ባለው ጋራ የሚከናወን ይሆናል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ይህንን ሁነት ወደ ተመልካቾች የሚያደርስ ይሆናል።
ባልደረባችን ዮሐንስ ፍስሐ በቀጥታ መስመራችን ከላሊበላ መረጃዎችን ስላጋራህ እናመሰግናለን። ያው የቅዳሴ ስነ ስርዓቱን ነው ሮዛ ከዛው ላሊበላ ስንከታተል የነበረው እግረ መንገዱንም መልካም ቀን። ዜናዎቻችንም ይቀጥላሉ።
በዚህ ጉዳይ ላይ ተጨማሪ መረጃዎችን እናደርሳችኋለን። እዚህ ስቱዲዮአችን ቀደም ሲል እንዳስተዋወቅናችሁ እንግዳ ይዘናል። ከእንግዳችን ጋር ጥቂት ቆይታ እናደርጋለን። እንግዳችን በአዲስ አበባ ባህል ቅርስና ቱሪዝም ቢሮ ከፍተኛ የቅርስ ባለሙያ የሆኑት መምህር መክብብ ገብረ ማርያም ናቸው። ከእሳቸው ጋር እንቆያለን። እጅግ አድርገን እናመሰግናለን መምህር እዚህ ድረስ ስለተገኙልን።
አመሰግናለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንግዲህ ዛሬ የኢየሱስ ክርስቶስ የልደት በዓል ዋዜማ ላይ እንገኛለን። ከቀናት በኋላ ደግሞ የጥምቀት በዓል ይከበራል። ያው ኢትዮጵያ ብዙ የቱሪስት መዳረሻ ስፍራዎች ያሏት ሀገር እንደመሆኗ መጠን ለቱሪዝም እንቅስቃሴ ሊኖረው የሚችለው ፋይዳ እንደምን ያለ ነው? መምህር፣ ከዚህ ብንጀምር።
በጣም አመሰግናለሁ ይህንን እድል ለመመስከር ስለጠራችሁኝ። በመጀመሪያ ደረጃ ሀገራችን አሁን ያለችበት ሁኔታ በተለይ እንደ ከተማችን እንደ አዲስ አበባ ወደ ከተማችን ለሚገቡ ቱሪስቶች ትልቅ የብርሃን ስራ የተሰራ ነው የሚመስለው። የምናያቸው እኛ በጣም ስንጨነቅባቸው የነበሩ አደባባዮቻችን በጣም ለምተዋል። ያው እንደምታዩት ነው። ከፏፏቴ ጭምር በእጅጉ በሚስብ መልኩ ነው የሚታዩት። ሌላኛው ኢዮቤልዩ ቤተ መንግስትን ብታይ፣ ታላቁ ቤተ መንግስትን ብታይ፣ በተለይ ደግሞ የተራራዎች ዙሪያ የስጋት ምንጮች ነበሩ። ቱሪስቶቹ ተራራዎቹን አቋርጠው ነበረ ወደ ተለያዩ የእንጦጦ ቤተ መንግስት፣ ሌሎችም ጉብኝት ሲያደርጉ የነበረው። እነዚህ የስጋት ምንጮች የነበሩት already ተዘግተዋል። ጸጥታቸው በጣም እንትን የተስተካከለ ነው። ሌላኛው እኛ ስለ ባህላችን፣ ስለ ታሪካችን፣ ስለ ቅርሶቻችን የምንናገርበት አውዱ በጣም ሰፍቷል።
በጣም በልዩ መልኩ። ስለዚህ የገናን በዓል ስናከብር ገናን በዓለም ለማስተዋወቅ በተለይ የገና በዓል በላሊበላ እንደሚከበረው ሁሉ በከተማችን የተለያዩ ሜዳዎች በባህላዊ መልኩ በተለይ ደግሞ የሃይማኖታዊ እንዳለ ሆኖ የሃይማኖታዊ በልዩ መልኩ አባቶች ተዘጋጅተው እያከበሩት እንደሆነ ይታወቃል። ከዚህ በተጨማሪ በተለይ በ16ኛው መቶ ክፍለ ዘመን በ17ኛው መቶ ክፍለ ዘመን ዳግማዊ አፄ ቴዎድሮስ በነበሩበት ዘመን ሕይወታቸው ሲያልፍ እነዚህ እንግሊዞች እዚህ ያዩትን ሀገራቸው ወስደው ዛሬ ክሪኬት ብለው ዓለም አቀፍ ስፖርት አድርገውታል። እኛ ግን እዚህ ጋር የምንሰራው ስራ እንደ ሀገር እንጂ እንደ ዓለም አቀፍ ተወዳዳሪ በሚያደርግ መልኩ አይደለም። ስለዚህ ጥንግና አሩራችንን ይዘን በየክፍለ ሀገሩ አሁን በየገጠር አድገናል። በገጠር ይህንን ስንጫወት ነው ያደግነው። ስለዚህ ከነዜማው ከነ ግጥሙ ከነ ባህላዊ ሽማግሌዎች ምርቃት ከነ ባህላዊ ዝግጅቱ በደንብ መልማት መቻል አለበት። ባህል ስፖርት እና ባህልና ስፖርት ሚኒስቴር እና ቱሪዝም ሚኒስቴር ተቀናጅቶ መስራት አለበት። ባህላችን እየተኮተኮተ አይደለም፣ እየለማ አይደለም፣ እንደምናወራው አይደለም። ስር ገብተን ህብረተሰቡ ጋር ሄደን ያለውን ታሪኩን ማውጣት መቻል አለብን። እኛ እንመራመራለን፣ እናጠናለን። ሰሞኑ አሁን በተለያዩ ትምህርት ቤቶች የነበሩ የሚገኙ ቅርስነት ያላቸው ትምህርት ቤቶች አሉ። ስለዚህ እነዚህ መምህራንና ተማሪዎችን ጋብዘን ስልጠና ስንሰጥ ነበር በእነዚህ ዙሪያዎች። ሁሉም ክልል በእንደዚህ አይነት መልኩ መስራት መቻል አለበት። እንደ አዲስ አበባ እንደምንንቀሳቀሰው ክልሎች በሙሉ ባህልና ቱሪዝም የተባሉት በተለይ ባህሉን ለብቻ በደንብ ማጥናት መቻል አለባቸው። ሃይማኖታዊ እሴቱ በደንብ ማጥናት አለባቸው። ታሪካዊ እሴቶችን በደንብ ማጥናት መቻል አለባቸው። ታሪክ አይሸራረፍም፣ ባህል አይሸራረፍም። እንደወረደ በደንብ ከህብረተሰቡ ጋር የማይስማሙ ትርክቶች ቢኖሩ እነሱን እያስተካከልን መልካሞቹን ግን እያለማን በደንብ መሄድ አለብን እና እየሰራን አይደለም።
መልካም
መልካም።
መምህራን፣ የተለያዩ ኮሌጆች በዚህ ዙሪያ ላይ መስራት መቻል አለባቸው እላለሁ።
ስለዚህ ባህል ላይ ትኩረት ያደረጉ ስራዎች መከወን አለባቸው፣ የቱሪዝም ሀብቱን የበለጠ ለማስተዋወቅ እድል ስለሚሰጡ የሚለውን አንስተውልናል መምህርና በተለይ ይህ እንደዚህ አይነት ያሉ በዓላት ማህበራዊ ትስስርን በማጠናከር ረገድ የሚኖራቸውን ፋይዳ እስኪ ባጭሩ እንመልከት።
በጣም እንግዲህ ከወንዝ ማዶ ያለና ከወንዝ ወዲህ ያለ ወጣት ነው ይህንን በዓል የሚጫወተው። ያንን ጥንጉን ይዞ ይመጣል፣ ሩሩን ይዞ ይመጣል፣ ያኛውም ይመጣል፣ ይሄኛው ይመጣል። በመካከል ላይ ሽማግሌዎች ናቸው መርቀው የሚያስጀምሩት ማለት ነው። መሀል ላይ እንኳን ግጭት ቢፈጠር የሚያስታርቁ ሽማግሌዎች ናቸው። ዓለምን በዚህ ትወስዳታለህ፣ ኢትዮጵያን በዚህ ትወስዳታለህ። ምሳሌም ሊሆን ይችላል አሁን የምንኖርበት ዓለም ማለት ነው። ስለዚህ እኛ ያለን ሀብት ዓለም የሚያውቀው ዓለም እየተጠቀመበት ሆኖ እያለ እኛ ግን እየጣልነው ነው ያለነው፣ እያጣጣልነው ነው ያለነው እና የተረሳ ነው ማለት ይቻላል። አሁን ነው ገና ይህ ነገር እንትን እያደረገ ያለው እያበበ ያለው።
እያበበ የመጣው።
ስለዚህ የቱሪስት መስህቦቻችን ከአዲስ አበባ ጀምሮ እስከ ክልል በተለያየ ቦታ በሚገርም ሁኔታ ገበታ ለሀገር በሚለው እየለሙ ነው ያለው። ግን ማን ነው የሚያያቸው ነው? እኛ እዚህ እየተባላን እዚህ እየተጣላን ማን ነው ሄዶ ሊጎበኛቸው የሚችለው? የውጭ ውስጥ ቱሪስት ደግሞ እኛን ካላገኘ እኛ ወስደን ካላስተዋወቅነው እንዴት አድርጎስ ይህንን እንትን ሊል ይችላል? እና በደንብ ሰላም መሆን አለበት።
ስለዚህ ማህበራዊ መስተጋብሮችን በደንብ ማጠናከር፣ ሰላማችን ማጠናከር።
መስመሮች በደንብ ክፍት መሆን አለባቸው። መንገዶች ክፍት መሆን አለባቸው።
መልካም
በአየር ላይ ለመሄድ ችግር የለም። በምድር ላይ ለምንሄደው፣ በአውቶቡስም ለምንሄድ፣ በእግርም ለምንሄድ እያንዳንዱ ኢትዮጵያዊ መንገዱ ክፍት ሊሆንለት ይገባል። ይሄ ደግሞ የኢየሱስ ክርስቶስ መወለድ ሰላም ስለሆነ ሰላምን አንግበን ልደቱን የገና በዓላችንን በደንብ አድርገን ከእናቶቻችን ባህል ጋር አስተባብረን ከባህላዊ አለባበሳችን ጋር በደንብ አሟሙቀን
መልካም ማክበር ይኖርብናል።
እንግዶቻችንን እየተቀበልን እያስተናገድን ማክበር ይኖርብናል እላለሁ።
መልካም። በአዲስ አበባ ባህል ቅርስና ቱሪዝም ቢሮ ከፍተኛ የቅርስ ባለሙያ መምህር መክብብ ገብረ ማርያም ለጊዜዎትም ለሀሳቦትም በጣም ነው የምናመሰግነው።
እኔም አመሰግናለሁ።
ዜና ኢትዮጵያችን ቀጥሏል። የተወዳችሁ ተመልካቾቻችን ካፍታ በኋላ ስንመለስ ከፖለቲካ እስከ ምጣኔ ሀብት የካበተ ሙያ አስተዋጽኦ ያበረከቱትና የአቶ ቡልቻ ደመቅሳ ሕይወት ጉዞና አበርክቷቸውን የምንዳስስ ይሆናል።
2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ። ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ወደ ዕለቱ የዜና ኢትዮጵያ አጀንዳችን ጉዳይ ተሻግረናል። በዋናነት ዛሬ ከበዓል ጋር በተገናኘ መረዳዳትን፣ መደጋገፍ ላይ ትኩረት ያደረጉ መረጃዎችን በአጀንዳ ጉዳያችን ወደ እናንተ እናቀብላችኋለን። በበዓላት ወቅት አቅመ ደካሞችን መደገፍና ያለው ለሌለው ማካፈል በኢትዮጵያውያን ዘንድ የተለመደ ተግባር ነው። አንዳንዶች ደግሞ ካላቸው ላይ ለማካፈል ጊዜ አይመርጡም። ከ26 ዓመት ወጣት የሆነው የጳውሎስ ጎይቶም በስራው ስኬታማ መሆን መቻሉ የተቸገሩ ወገኖችን ከማየት አላገደውም። ከሰሞኑ የጀመረውና ለ3 ወራት የሚቆየው የምገባ መርሃ ግብር በየዕለቱ 100 አቅመ ደካሞችን ምሳ የማብላት ውጥን መሆኑንም ተናግሯል። ከራሱ አንደበት እንደዚህ እንከታተለው።
ጳውሎስ ጎይቶም እባላለሁ። የፖል ፎቶ ቬሎ እና ሜካፕ ባለቤት ነኝ። ካሜራማን ነበርኩ፣ editor ነበርኩ፣ graphics designer፣ የሚዲያ ስራዎች ላይ ነበርኩኝ እና በዛ ነው ወደዚህ የገባሁት። ለየት ያለ ነገር ይዘሽ ስትመጪ፣ ለየት ያለ ሀሳብ ይዘሽ ስትመጪ customer ኡም ደግሞ ቀለል ያለ ነገር፣ ለየት ያለ ነገር ይፈልጋል እና አንድ ሙሽራ መስክና ስቱዲዮ ፕሮግራም ማድረግ or ሰርግ ማድረግ በጣም ብዙ ወከባ የበዛበት፣ ከጊዜ፣ ከገንዘብ፣ ከጉልበት፣ ከተለያዩ ነገሮች አንጻር የተለያየ ውጣ ውረድ ያለው ስራ ነበረ። አሁን ላይ ግን ምንድነው የሆነው? በትንሽ ብር ሙሉ የመስክና የስቱዲዮ አልባሳት፣ የውበት ሳሎን ጨምሮ፣ photoshoot ጨምሮ፣ የተለያዩ ፓኬጆችን ጨምሮ በጣም በትንሽ ብር ከ7900 ብር ጀምሮ መስጠት ስጀምር፣ ይሄ ደግሞ በስፋት የ customer ኡ ችግር ስለነበረ ያንን ችግር መቅረፍ ስጀምር ነው። ድርጅቱ ባለፉት 2 ዓመታት ውስጥ በየጊዜው ትልልቅ ለውጦች እያሳየ አሁን ያለበት ደረጃ ላይ ደርሷል። ይሄ progress ደግሞ እየቀጠለ መሄድ ነው እና እኛ እያደግን ስንመጣ ሌሎች ደግሞ አቅም የሌላቸውን ለመደገፍ በማሰብ ነው ያሰብነው ነገር ምንድነው? በማይቋረጥ ሁኔታ ቀን በቀን መቶ መቶ ሰው ምሳ ማብላት ነው ፕሮግራማችን። ምንም ፈንድ የሚያደርገን ሌላ አካል የለም። ድርጅቱ ነው፣ ፖል ነው፣ ፖል ስቱዲዮ ነው ሙሉ ወጪውን cover የሚያደርገው። በዚህ መሰረት ነው መቶ መቶ ሰው ቀን በቀን ምገባ ፕሮግራሙን መጀመር ያሰብነው። አቅሜን ይፈትነኛል ምናምን ብዬ መፍራት ጭራሽ አይምሮዬ ውስጥ የለም። ግን ከ3 ወር በኋላ 250፣ ከ6 ወር በኋላ 500፣ ከአንድ ዓመት በኋላ 1000 እያደረግን የማሳደግ ሀሳብ እንጂ እንደዚህ ሆኖ ወደ ታች የመውረድ ነገር አይምሮዬ ላይ ጭራሽ የለም። ወገኔ ሳይበላ እኔ አልበላም የሚል ፕሮግራም ነው የጀመርኩት። ብዙ የተቸገሩ ሰዎች አሉ። እኛ ስንስቅ፣ እኛ ስንበላ፣ እኛ ስንጠግብ፣ በየጊዜው ደግሞ በተቃራኒው ያሉ ሰዎች አሉና እነሱንም ለማሰብ ነው ያው ይሄ ያለሁበት ስራ ራሱ ለማሰብ አንዱ ምክንያት ነው ብዬ አስባለሁ። ድርጅቱ ሲጀመር በብቻዬን ሆኜ ነው የጀመርኩት። አሁን ላይ 86 ሰው ከስሩ ያስተዳድራል። በቀን 100 ሰው ይመግባል። የዛሬ ዓመት maybe ለ200 ሰው የስራ እድል ሊፈጥር ይችላል progress ላይ ስለሆነ የዛ ሰዓት ላይ ደግሞ maybe ለ1000 ሰው ይሆናል የምናበላው። በጎነት ማለት ያው መጽሐፍ ቅዱስም ሲናገር የሚሰጥ በልግስና ይስጥ ነው የሚለውና ምንም ነገር ላይ calculative ሳንሆን ምንም ነገር ፕላን ሳናደርግ ያለንን ነገር በልግስና መስጠት ነው ብዬ አስባለሁ።
እንቀጥላለን። ከዚሁ ጉዳይ ሳንወጣ በዚህ በአዲስ አበባ ከተማ ዝቅተኛ የኑሮ ደረጃ ላይ የሚገኙ ዜጎችን ኑሯቸውን ለማሻሻል እየተሰራ እንደሚገኝ የከተማ አስተዳደሩ ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ የገና በዓልን ምክንያት በማድረግ ዝቅተኛ የኑሮ ደረጃ ላላቸው ነዋሪዎች ማዕድ አጋርተዋል። ተስፋዬ ለሜሳ አዘጋጅቶታል። ዮርዳኖስ ሲሳይ ታቀርበዋለች።
የአዲስ አበባ ከተማ አስተዳደር በከተማዋ ካሉ ባለሀብቶችና የግል ተቋማት ጋር በመተባበር በከተማዋ 400 ሺህ ለሚሆኑና ዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎች ማዕድ አጋርቷል። ማዕዱን ያጋሩት ከንቲባ አዳነች አቤቤ ከማዕድ ማጋራት ባለፈ የከተማ አስተዳደሩ የነዋሪዎችን የኑሮ ሁኔታ የማሻሻል ኃላፊነቱን ለመወጣት የተለያዩ ተግባራትን እያከናወነ እንደሚገኝ ገልጸዋል።
በመላው ከተማችን ይህንን ፕሮግራም ጨምሮ ከ400,000 በላይ የሆኑ ነዋሪዎቻችን ማዕድ እናጋራቸዋለን። በየክፍለ ከተማው በየወረዳው ይኸው ፕሮግራም ይካሄዳል። ስለዚህ ዛሬም እናንተ በዓሉን ደስ ብሏችሁ እንደ ማንኛውም የከተማችን ነዋሪዎች ምንም ነገር ሳይጎልባችሁ እንድታሳልፉ ማድረግ በመቻላችን ደስ ይለናል። ይህንን ማዕድ ማጋራት ብቻ አይደለም፣ የቤት ፕሮግራምም የማስተላለፍ ፕሮግራምም እየተካሄደ ነው የሚገኘው። እንደዚህ እያደረግን የከተማችን ነዋሪዎች የኑሮ ጫና ማቃለል ኃላፊነታችን ነው። እየሰራን ያለነው የእናንተ ኑሮ ጫና ተቃሎ ማየት ደግሞ እጅግ ደስታ ከሚሰጠን አንዱ ስራ ውስጥ በመሆኑ ምክንያት እናንተንም እንኳን ደስ ያላችሁ ማለት እወዳለሁ።
በዜጎች መካከል የመረዳዳት ባህልን የሚያጠናክሩ መሰል ተግባራትም ተጠናክረው እንዲቀጥሉ ነዋሪዎች ተናግረዋል።
ደስታ ተሰምቶኛል። እግዚአብሔር ሀገራችን ሰላም ያርገው፣ ገበያችን ጥጋብ ያርገው፣ ትውልድን ይባርክልን፣ የተባረከ የተቀደሰ ዘመን ያርግልን፣ መልካም ዓመት በዓል ያርግልን፣ መልካም ልደት፣ መልካም ገና፣ መልካም ጥምቀት ያርግልን።
ዛሬ በጣም ደስ የሚል ነገር ነው። እግዚአብሔር ይስጣቸው። ያው በዓልን በጥሩ ሁኔታ እናሳልፋለን። እኔ በልቼ ጎረቤቴ ጾም ይደር የሚባል አማርኛ ቀርቶ አሁን እንደ መተሳሰብ ቢኖር ብንረዳዳ በጣም ደስ ይላል።
አሁን ዶሮውን፣ ዘይቱን፣ ዱቄቱን አግኝተን እንደ ማንኛውም ኢትዮጵያዊ ዓመት በዓሉን በጥሩ ሁኔታ በመዋሌ በጣም ደስተኛ ነኝ። ግን አሁን ይህን ትብብርና ይህን ደስታ ይህን አብሮነት ማየት ለእኔ አስደሳች ነገር ነው። እውነት ይህ ትብብርና ደስታ ለተተኪው ትውልድም በሰላማዊ መልኩ እንደዚህ ተባብሮ ቢያልፍ ደስ ይለኛል።
በማዕድ ማጋራቱ ዶሮ፣ እንቁላል፣ ዘይትና ዱቄት ለነዋሪዎቹ ተሰጥቷል።
እዚህ ጉዳይ ላይ እንቆያለን። የተወዳጁ ተመልካቾቻችን ተጨማሪ ማብራሪያ እንዲሰጡን ከሐዋሳ ስቱዲዮአችን እንግዳ ጋብዘናል። እንግዳችን የሐዋሳ መካነ ሰማያት ቅዱስ ጊዮርጊስ ቤተክርስቲያን አስተዳዳሪ መላከ ሰላም ቀሲስ ታረቀኝ ናቸው። ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ አግኝተናችኋል። እጅግ አድርገን እናመሰግናለን። እንግዳችን እንኳን አደረሰዎትም ብለናል። እንግዲህ ቀደም ሲል እንዳልነው የበዓላት ጊዜ መጠያየቅ፣ መተጋገዝ የተለመደ ነውና በዚህ ወቅት የሚከናወነው ይህ ልምምድ ምን ያህል አስፈላጊ ነው የሚለውን ጥያቄ ልሰንዝር።
አመሰግናለሁ። የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን በምንመለከትበት ጊዜ ታሪኩ በታላቁ መጽሐፋችን በመጽሐፍ ቅዱስ በምዕራፍ 2 በሉቃስ ወንጌል ላይ ከ1 ጀምሮ እስከ ፍጻሜ ማግኘት ይቻላልና በአጠቃላይ የሃይማኖታዊ ዳራውን በምንመለከትበት ጊዜ ለ5500 ዘመን ከእግዚአብሔር ተጣልቶ ርቆ የነበረውን የሰው ልጅን ለማስታረቅ ቀደም ብሎ በነቢያት የተነገረ ትንቢት ዘመን የተቆጠረለት ጉዳይ የተፈጸመበት ዕለት ነው። በዚህ ዕለት ማለት ነው በጌታችን በመድኃኒታችን በኢየሱስ ክርስቶስ መወለድ ወይም በዓለ ልደት ማለት ነው። ሶስት አንኳር ማየት የሚገባናቸው አበይት ጉዳዮች አሉ። አንደኛው እርቅ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ተጣልተው የነበሩትን መላእክትና ሰውን እንዲሁም ደግሞ ሰማይና ምድርን በአጠቃላይ ጠብ የነበረባቸውን አስታርቋል ማለት ነው። ስለዚህ አንዱ ጌታችን መድኃኒታችን ኢየሱስ ክርስቶስን በዓለ ልደት በምናስብበት ጊዜ እርቅን ማሰብ መቻል አለብን። የተጣላን በአንድም በሌላም በማወቅም ባለማወቅም ጥል ያለበት ካለ ያንን ጥል በእርቅ ጨርሰን በዓሉን በዚህ አግባብ መክበር እንዳለብን ይሰማኛል። ሁለተኛው ደግሞ ትህትና ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ንጉሥ ሲሆን፣ ፈጣሪ ሲሆን፣ አምላክ ሲሆን ደግሞ በከብቶች በረት ላይ ዝቅ ብሎ በዛ ውስጥ ነው የተወለደው ማለት ነው። እንግዲህ ይህንን ዓለም ካለመኖር ወደ መኖር ያመጣ አምላክ ማለት ነው። እርቅን ለመፈጸም ተጣልተው የነበሩትን እንዲያጸና ምን ሆነ? ዝቅ ብሎ ትሁት ሆኖ በዚያ በማይገባው ቦታ ላይ ተገኝቶ ያንን የማስታረቅ ስራ የሰራው አንደኛው በልደቱ ነው ማለት ነው። ሶስተኛው ደግሞ ፍቅር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስን ማለት ነው የአንድ የአዳም ፍቅር ወይም የሰው ልጅ ፍቅር ማለት ነው አገብሮት አስገድዶት አምላካዊ ባህሪውን እንደያዘ ማለት ነው ፍጹም ሰው ፍጹም አምላክ ሆኖ በዚህ ምድር ላይ ተገኝቶ በዚያ በከብቶች በረት በተወለደበት ጊዜ የጌቶች ጌታ የገዢዎች ገዢ የንጉሶች ንጉስ ነበርና እነዚያ የጥበብ ሰዎች የተባሉት ማለት ነው ጠቢባን ሶስት ነገስታት እጅ መንሻ ስጦታን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ በዚያ በተወለደበት በከብት በረት ውስጥ ተገኝተው ሲሰጡ እናያለን ማለት። እነዚህ ስጦታዎች ደግሞ ሶስት አይነት ናቸው። አንደኛው ወርቅ ነው፣ ሁለተኛው ዕጣን ነው፣ ሶስተኛው ከርቤ ነው ማለት። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምሮ መሰረት ማለት ነው ወርቅ ለመንግስቱ ማለት ነው ዘላለማዊ ለሆነ መንግስቱ ወርቅን አመጡለት በስጦታነት። ሁለተኛ ደግሞ ዕጣንን አመጡለት። ዕጣን ደግሞ ካህን ስለመሆኑ፣ ሌላኛው ደግሞ የዕጣን ባህሪ መዓዛው ሰፋ ባለ ከአንድ ቦታ ሰፊ በሆነ አካባቢ ይሸታልና በመልካም መዓዛው ተጣልተው የነበሩ ሰዎችን በኢየሱስ ክርስቶስ በልደቱ መዓዛ ማለት ነው እርቅን መፈጸሙን። ሌላኛው ደግሞ ሶስተኛው ስጦታ ያመጡት ምንድነው? ከርቤ ነው። ከርቤ በባህሪው መራራ ነው። ሌላኛው ደግሞ የተለያየና የተሰበረን ነገር የማገናኘት የማስተሳሰር ጠባይ አለው ማለት። ስለዚህ ይህንን ያመጡ የጥበብ ሰዎች ወይም ጠቢባን ተብለው የተገለጹት ማለት ነው ተጣልተው የነበሩትን ሰውና እግዚአብሔርን፣ ሰውና መላእክትን፣ ሰማይና ምድርን ለማስታረቅ አንድ ለማድረግ በተዋህዶ እንዲከብሩ ለማድረግ ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተወለደበት ጊዜ ስጦታዎችን እንዳመጡለት ትልቅ መጽሐፋችን ያስተምረናል ማለት። ሌላኛው ደግሞ በፍጻሜው ማለት ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለ5500 ዘመን ካልተገባበት ቦታ ተገብቶ በባርነት ተገዝቶ የነበረውን አዳምን ነፃ ለማውጣት ማለት ነው መራራ ሞትን ሞቶ በሞቱ ሞታችንን ድል አድርጎ በትንሳኤው የዘላለም ሕይወትንና የትንሳኤ ብርሃንን እንደሚሰጠን ሲያጠይቅ ማለት ነው። እነዚህ የጥበብ ሰዎች እነዚህ ታላላቅ መሪዎች ከሩቅ ምስራቅ እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት በተደረገበት ቦታ ላይ በቤተልሔም መገኝተው እነዚህ ሁሉ ስጦታዎችን መስጠታቸውን ቅድስት ቤተክርስቲያናችን በታላቅ በታላቅ ትኩረት ታስተምራለች ማለት ነው።
መልካም መልካም።
ስለዚህ ቅድም እንዳልኩት የጌታችን የመድኃኒታችን የኢየሱስ ክርስቶስን
አዎ
በዓል በምናከብርበት ጊዜ ማለት ነው እያንዳንዳችን እሺም
እሺ
የጌታችን የመድኃኒታችን የኢየሱስ ክርስቶስን
ይቀጥሉ ይቀጥሉ መምህር ይቀጥሉ።
በዓለ ልደትን በምናከብርበት ጊዜ የጌታችን የመድኃኒታችን ኢየሱስ ክርስቶስ ልደት ሶስት አበይት ነገሮችን እንደያዘ ተናግሬያለሁኝና በዚህ መነሻ እርቅ ሊደረግ ይገባል ማለት ነው። ጠብ፣ ክርክር፣ መለያየት ካለ መጀመሪያ የሰው ልጆች የሀገራችን ሕዝቦች መካከል ትልቅ እርቀ ሰላም ሊደረግ ፍቅር ሊደረግ ይገባል ማለት ነው። ለምን?
መልካም።
ጌታችን መድኃኒታችን ኢየሱስ ክርስቶስ እራሱ ተገኝቶ እርቅን ፈጽሟልና። ሌላኛው ደግሞ ትህትና፣ አንዳችን ለአንዳችን ትሁት ስብዕና ሊኖረን ይገባል ማለት ነው። አዛኝ ሩህሩህ የሆነ ልቦና ሊኖረን ይገባል። በመጨረሻ ደግሞ ፍቅር ማለት ነው። የነዚህ ሁሉ የሌሎች ነገሮች ሁሉ ማሰሪያ ፍቅር ነው። እግዚአብሔር አምላካችን እኛን እንዲሁ በነፃ እንደወደደን ሁሉ በአርአያው በአምሳሉ የፈጠረን የአንድ ሀገር ሕዝቦች፣ አንድ ወገን፣ አንድ ወንድማማች የሆንን ሁሉ ማለት ነው። ፍቅር በመካከላችን ኖሮ በዓልን በምናከብርበት ጊዜ ማለት ነው፣ በሰፈራችን፣ በጎረቤታችን፣ በአካባቢያችን ማለት ነው፣ እግዚአብሔር ከሰጠን ጸጋ ላይ ማለት ነው፣ ለእያንዳንዳችን እግዚአብሔር እድሜ ሲሰጠን በእድሜያችን መልካም ነገር ሰርተን እንድናልፍ ነው።
መልካም፣
ሀብት ሲሰጠንም በሀብታችን ላጡት ደግሞ እንድናገለግል ነው።
መልካም መላከ ሰላም ቀሲስ ታረቀኝ፣ እንግዲህ የእርቅን ትህትናና ፍቅር ላይ ትኩረት ያደረገ ስለመሆኑ በአስተምሮቱ ነግረውናል።
እውቀት ሲሰጠን ደግሞ አቤት።
መረዳዳትም ትኩረት ያደረገ ዋና ሀሳብ ስለመሆኑ ነው ያነሱልን። መላከ ሰላም ቀሲስ ታረቀኝ ከሐዋሳ ስቱዲዮአችን ላደረሱን ማብራሪያ እጅግ አድርገን እናመሰግናለን።
እንቀጥላለን። በምዕራብ ጎጃም ዞን ሕግ የማስከበር ግዳጅ ላይ ለሚገኘው የሀገር መከላከያ ሰራዊትና የአካባቢው የጸጥታ ኃይል ከ3 ሚሊዮን ብር በላይ የሚያወጡ ሰንጋዎች የገና በዓል ስጦታ ተበረከተላቸው። የምዕራብ ጎጃም ዞን ሰራዊቱ በአካባቢው የተፈጠረውን የጸጥታ ችግር በማስወገድ ሰላም እንዲረጋገጥ ማስቻሉን በበዓሉ ስጦታ ርክክብ ወቅት ተገልጿል። ዘጋቢያችን ራሄል ፍሬው ከስፍራው ተከታዩን አድርሳናለች።
የፍኖተ ሰላም ከተማና ጃቢ ጠህናን ወረዳ አስተዳደሮችና ማህበረሰቡ 47 ሰንጋዎችን ለሀገር መከላከያ ሰራዊት ማዕከላዊ እዝ 602ኛ ኮርና ለአካባቢው የጸጥታ መዋቅር በገና በዓል ስጦታነት አበርክተዋል።
አበርክቶት ነው። ኮማንደር መኳንንት
በርክክቡ የምዕራብ ጎጃም ዞን ሰላምና ጸጥታ መምሪያ ኃላፊ ሙሉጌታ አለም በሀገር መከላከያ ሰራዊትና የአካባቢው የጸጥታ ኃይል ጥረት በዞኑ አንጻራዊ ሰላም መገኘቱን አረጋግጠዋል።
ይሄንን በዓል አስመልክቶ የተሰበሰበው ሀብት ህብረተሰቡ እኔ ያለው ከጎናችሁ፣ እናንተ ግን ህግ አስከብሩልኝ፣ ሰላምን አረጋግጡልኝ፣ የጸጥታ መዋቅሩ ይጠንክር፣ ፍትህ አስከብሩ፣ ፍትህ አምጡ፣ ህግ አስከብሩ የሚል የህብረተሰብ ክፍል ከጎናችን ተሰልፏልና ይሄንን ህዝብ ደግሞ ቀድመን ልንመራ ይገባል። ከኋላ ልንጎተት አይገባም። እኛ መሪ
የፍኖተ ሰላም ከተማ አስተዳደር ምክትል ከንቲባ ማማሩ ሽመልስ በበኩላቸው በአካባቢያቸው አንጻራዊ ሰላም እንዲመጣ ሌት ተቀን እየሰሩ ለሚገኙ የሀገር መከላከያ ሰራዊት፣ ለክልልና ለአካባቢው የጸጥታ መዋቅር አባላት ማህበረሰቡ ካደረገው ድጋፍና ከመደበኛ በጀት ለገና በዓል መዋያ የቁም እንስሳት ሰንጋ መበርከቱን ገልጸዋል።
የከተማውን ሕዝብ ድጋፍና ከመንግስት ደግሞ የተሰበሰበ የተበጀተ በጀት ጨምረን እንደ ከተማ 3 ቁም ከብቶችን አዘጋጅተናል፣ በጎችንም አዘጋጅተናል። ይሄንን ለከተማ አስተዳደሩ ጸጥታ ኃይል፣ ለሀገር መከላከያ ሰራዊት፣ በተለይም ደግሞ ለዚህ ከተማ ውስጥ ላለው ለኮር ስታፍና ሌሎች አባላት እንዲሁም ለአድማ መከላከል የሚሆኑ በሬዎችን ገዝተናል።
በሀገር መከላከያ ሰራዊት የማዕከላዊ እዝ የ602ኛ ኮር አዛዥ ብርጋዴር ጀኔራል ሶፊያን መሐመድ የገና በዓልን አስመልክቶ ደጀን ከሆነው ሕዝብና አስተዳደር ለተበረከተላቸው ስጦታ አመስግነዋል።
ልጆቻቸውን መርቆ ነው የሰጡን። ኃይላችንን እንድናባዛ፣ ጠላቶቻችንን እንድናሸንፍ፣ ዳር ድንበራችንን እንድናስከብር ያለገሱን ነገር የለም። ስለዚህ ህዝባችን የጀርባ አጥንታችን ነው ማለት ነው። የጀርባ አጥንት የሌለው የጸጥታ ኃይል የትም ሊደርስ አይችልም። ስለዚህ ህዝባችን ዛሬ ላደረጉልን ድጋፍ በተቋሙ እና በኮሬ በመከላከያ ሰራዊት አባል ስም ከልብ አመሰግናቸዋለሁ።
የሀገር መከላከያ ሰራዊት ለሕዝብና ሕገ መንግስት መከበር መስዋዕትነትን የሚከፍል የሀገር ባለውለታ ነው ያሉት ብርጋዴር ጀኔራል ሶፊያን መሐመድ ሰራዊቱ ለተሰለፈበት ግዳጅ ውጤታማነት የሕዝብ ደጀንነት ወሳኝ ስለመሆኑ አንስተዋል።
ተደነጋግሮ ወደ በረሃ የወጣ ወንድሞቻችን፣ እህቶቻችን፣ አባቶቻችን በሰላም ወደ ቀያቸው እንዲመለሱ፣ ማገዳደል እንዲበቃ በዚህ ጾም ላይ ራሳቸው በልበ ሙሉነት የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ እናቶችም ጭምር ማለት ነው፣ አረጋውያን በልበ ሙሉነት ማስራት ይጠበቅባቸዋል ማለት ነው። ይህን ካልሰራንና ለውጥ ካላመጣ ነው እርስ በራሳችን እየተበላላን ሌሎች ደግሞ የእኛን ደካማ ጎን ተጠቅሞ ይበሉናል ማለት ነው። እንዳንበላ ውስጣችንን ማጠናከር፣ አንድነታችን ላይ ማስራት፣ ማቻቻልና አብሮነት ነው የሚያዋጣን የሚለውን ነገር ባህልን ማምጣት ያስፈልጋል ማለት ነው።
በምዕራብ ጎጃም ዞን በሀገር መከላከያ ሰራዊቱና በአካባቢው የጸጥታ መዋቅር የተገኘውን ሰላም ለማጽናትም የሕዝብ ደጀንነት ተጠናክሮ እንደሚቀጥል በገና በዓል ስጦታው ርክክብ ወቅት ተመላክቷል።
ዜና ኢትዮጵያችን ላይ ትገኛላችሁ። ዘገባዎቻችን እንደቀጠሉ ናቸው። የበዓል የዋዜማ ግብይቱ ምን ይመስላል የሚለውን አሁንም መዳሰሳችንን ቀጥለናል። የዘንድሮ የልደት በዓል ገበያ በአንዳንድ የምርት አይነቶች መጠነኛ የዋጋ ጭማሪ ቢታይበትም የሰንበት ገበያ ግን የተሻለ ግብይት እንዲፈጽሙ ማገዙን ነው የወላይታ ሶዶ ከተማ ነዋሪዎች የተናገሩት። በዚህ ጉዳይ ላይ ታዲያ በገበያው የተሻለ ምርት አቅርቦት መታየቱንም ነው እነዚህ ነዋሪዎች የገለጹት። ተጨማሪ የሆነ ማብራሪያ ሊሰጥን ደግሞ ዞር ዞር ብሎ የገበያውን ሁኔታ የተከታተለው ሪፖርተራችን ተመስገን ተስፋዬ በቀጥታ መስመራችን ላይ አግኝተነዋል። ከሱ ጋር የምንቆይ ይሆናል። ከወላይታ ስቱዲዮ ነው ያለው። የበዓል ድባብ ምን ይመስላል? እንዴት ቆይተሃል ተመስገን? እንግዲህ ዘርዘር አድርገህ ቀደም ሲል እንዳልነው እንግዲህ የገበያውን ሁኔታ ዳስሰሃልና ምን ሁኔታ አለ? ድባቡ ምን ይመስላል? የዋዜማው ገበያ።
መልካም እንግዲህ ሮዛና ሰለሞን እንኳን አደረሳችሁ ብለናል። በወላይታ ሶዶ አካባቢ የ2017 ዓ.ም ገና በዓል ግብይት ምን ይመስላል የሚለውን ዛሬ የዋዜማ ቀን ለተሰኞን ጨምሮ ባለፉት 2-3 ቀናትም ተዘዋውረን ተመልክተናል። በዋናነት ከዚህ ጋር በተያያዘ የበዓል ገበያ ድባቡን ለማስቃኘት ያክል በተለያዩ የምርት አይነቶች በተለይም ከዋጋ ጋር ተያይዞ መጠነኛ ጭማሪ የታየባቸው አንዳንድ የምርት አይነቶች ታይቷል። ከዛ ባሻገር ግን በአቅርቦት ደረጃ እጅግ በጣም የተሻለ አቅርቦት በገበያ ውስጥ መገኘቱን ሸማቾች ነግረውናል። በወላይታ ሶዶ ከተማ እንግዲህ በዋናነት ሁለት መሰረታዊ የገበያ ማዕከላት አሉ። የመርካቶ ገበያና የመናፈሻ ገበያ ተብሎ የሚታወቁ ሁለት ገበያዎች ላይ ነው ግብይት ሲካሄድ የቆየው። ዛሬ የዋዜማ ዕለት ገበያን በተመለከተ የተለያዩ ምርቶች ላይ የነበረውን ዋጋ ለማንሳት ያክል በተለይም የዶሮ መስሪያ ግብአት ሆነው የሚያገለግሉ ምርቶችን ስንመለከት በተለይም ከሽንኩርት ጋር ተያይዞ ሽንኩርት በችርቻሮ ከ90 ብር እስከ 95 ብር እየተሸጠ መሆኑን ተመልክተናል። በጅምላ ደግሞ ከ75 ብር አንስቶ እስከ 82 ብር ድረስ በኩንታል መሸጡን አይተናል። ነጭ ሽንኩርትን በተመሳሳይ 230 ብር በኪሎ እየተሸጠ መሆኑን ነው ገበያ ውስጥ የተመለከትነው። ዘይት ዋጋን በተመለከተ 5 ሊትር ዘይት ከ1300 ብር እስከ 1350፣ ይሄኛው ዋጋ ከዚህ ቀደም የነበረ የመደበኛ ጊዜ ዋጋ መሆኑንም ሸማቾች ገልጸውልናል። ዶሮ በተመሳሳይ ከ700 ብር አንስቶ ደህና የሚባለው ዶሮ እስከ 1200 ብር ዋጋ ወጥቶለት ገበያ ላይ ሲሸጥ ቆይቷል። ለዶሮ መስሪያነት የሚያገለግለውም እንቁላል እንደዚሁ በተመሳሳይ ለ100 ብር ከ7 እስከ 8 እንቁላሎች እየተሸጡ መሆናቸውን ነው ያየነው። ቅመማ ቅመምና በርበሬ ምርቶች ላይ ደግሞ መጠነኛ ጭማሪ መታየቱን ሸማቾች ገልጸውልናል። ከዚህ ጋር በተያያዘ ሌሎች የምርት አይነቶችን ስንመለከት የአልባሳት ገበያ ላይ መጠነኛ ጭማሪ ቢኖርም አቅርቦቱ የተሻለ መሆኑን የልጆችም የአዋቂም አልባሳት በተሻለ መልክ ገበያ ላይ መገኘቱን ሸማቾች ነግረውናል። ወላይታና አካባቢዋ ላይ የቁርጥ ወይንም የጥሬ ስጋ የተለመደ መሆኑ ይታወቃል። ለዚህ እንዲሆን ደግሞ የቀንድ ከብቶች ገበያስ ምን ይመስላል የሚሉ ጉዳዮችን አጠያይቀን ነበረ። የቀንድ ከብት መጠነኛ የሚባለው በተለይም በሬ ከ45 ሺህ ብር ጀምሮ ከፍተኛው እስከ 120 ሺህ ብር ድረስ እየተሸጠ መቆየቱን ዛሬ የዋዜማ ገበያውን ጨምረን ተመልክተናል። ሸማቾች እንደገለጹልን በተለይም ከቅርብ ጊዜያት ወዲህ ወላይታ ሶዶ ከተማ ላይ እየተጠናከረ የመጣው የሰንበት ገበያ በከተማው ባሉ ሰባቱም ቀበሌያት መጠናከሩ የተሻለ የምርት አማራጮችን እንዲያገኙ መልካም የተሻለ የምርት አማራጮችን እንዲያገኙ እገዛ ማድረጉን ገልጸዋል። የበዓል ድባብ ገበያው በአጠቃላይ ዛሬ የዋዜማ ቀኑን ጨምሮ በተለያዩ የገበያ አውታሮች ላይ ተጠናክሮ መቀጠሉን እስካሁን ድረስ አይተናል።
መልካም ተመስገን፣ ለመረጃዎቹ እጅግ አድርገን እናመሰግናለን። የወላይታ ሶዶ ገበያ ምን ደረጃ ላይ ነው ያለው? በስፋት አስቃኝተህናል። መልካም ቀን።
እንቀጥላለን። የተወደዳችሁ ወደ ሐዋሳ እናቀናለን። የዋዜማ ገበያን በተመለከተ በሐዋሳ ገበያ ለገና በዓል አስፈላጊ የሆኑ ምርቶች አቅርቦት በስፋት ስለመኖሩ ሸማቾችና አቅራቢዎች ተናግረዋል። ካለፈው የበዓል ገበያ ጋር ሲነጻጸር የምርቶች ዋጋ ላይ የዋጋ ጭማሪ አለመስተዋሉን ደግሞ ሸማቾች እንደዚሁ የገለጹበት ሁናቴ አለ። ይህንን ጉዳይ ሲከታተል የቆየው ባልደረባችን ሚካኤል ገዙ ተጨማሪ መረጃዎችን ሊያጋራን ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ነው የሚገኘው። እንደምን ቆየ ሚካኤል፣ እንኳን አደረሰ ለዋዜማው። ገበያውን ስትዘዋወር የታዘብካቸውን ነገሮችና አጠቃላይ የሸማቹን የአቅርቦቱን ሁናቴ ንገረን እስኪ።
አመሰግናለሁ ሰለሞንና ሮዛ። እንግዲህ የገና በዓልን ምክንያት ማድረግ በተለይ በግብይት ስፍራዎች እንግዲህ ዛሬ በዋዜማው በተለያዩ የሀገሪቱ አካባቢዎች የበዓሉን የሚያከብሩ ዜጎች እንግዲህ የግብይት ስራ እየፈጸሙ ነው የሚገኙት። ዛሬ በሐዋሳ እንግዲህ በዋናው የግብይት ስፍራ ተገኝተን እኛም ተመልክተናል። በተለይ የተለያዩ ለበዓል አስፈላጊ የሆኑ የፍጆታ ምርቶች በስፋት የቀረቡበት ሁኔታ እንዳለ መመልከት ችለናል። በዚህም መሰረት እንግዲህ ሽንኩርት፣ ቀይ ሽንኩርት ዝቅተኛ እንደየጥራት ደረጃቸው ከ75 ብር እስከ 85 ብር ድረስ፣ ጥራት ደረጃው ከፍተኛ የሆነ 85 ብር። ነጭ ሽንኩርት ደግሞ ከዚህ ቀደም እስከ 300 ብር ይሸጥ ነበር። አሁን በኪሎ 220 ብር ድረስ የተሸጠ ነው። ካለፈው የበዓል ዋጋ ትንሽ መቀነስ ተስተውሎበታል። ከዛ ባለፈ ደግሞ እንዲሁም የዶሮ ግብይት ስፍራንም እንዲሁ ተዘዋውረን መመልከት ችለናል። ዶሮ ከ600 እስከ 800 ብር ድረስ ዝቅተኛ የሚባል አነስተኛ ዶሮ አለ። ከዛ ደግሞ ከ800 እስከ 1200 ብር ድረስ መካከለኛ፣ እስከ 1500 ድረስ እንግዲህ የሀበሻ ዶሮ፣ ትልቅ የሚባል የሀበሻ ዶሮ በዚህ ዋጋ ግብይት የተፈጸመበት ነው የሚገኘው። ቅቤ እንግዲህ አንደኛው በተለይ ለግብይት በተለይ በበዓላት ሰሞን እንግዲህ ቅቤ አንዱ ነው። ቅቤ ወደ ጥራት ያለው ቅቤ ወደ 800 ብር በኪሎ እየተሸጠ መመልከት ችለናል። የተለያዩ የንግዱ ማህበረሰብ እንደዚሁም ደግሞ ሸማቾችን ለማናገር ሞክረናል። በተለይ ሽንኩርትና ሌሎች የግብርና ምርቶች በስፋት ለግብይት ቀርበዋል። በዋጋ ደረጃም ቢሆን ካለፈው የግብይት በዓላት አንጻር ብዙ ልዩነት እንደሌለው አንስተውልናል። በተለይ ምርቱ በስፋት ገብቷል። ይህ እንግዲህ ሸማቾችም ነጋዴዎችም እየገለጹልን ነው። በምሽት ደግሞ ሌሎች መረጃዎችን እንዲሁ አካተን ለተመልካቾቻችን የምናደርስ ይሆናል።
ባልደረባችን ሚካኤል ገዙ ከሐዋሳ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን።
ዜና ኢትዮጵያችንን እየተከታተላችሁ ትገኛላችሁ። ከ6 ሰዓት እስከ 8 ሰዓት ከእናንተው ጋር በቀጥታ ወደ እናንተ እየደረስን ነው የምንገኘው። ዛሬ የበዓል ዋዜማ ነው። በተለይ ደግሞ የበዓል ዋዜማ ግብይት ምን ይመስላል፣ መረዳዳትስ በዓል ሲመጣ የሚነሱ ጉዳዮች ስለሆኑ በአጀንዳነት ተመልክተናቸዋል። ሰፊ የሆኑ ጉዳዮችን አድርሰናቸዋል። ከበዓል ወጣ ወዳሉ ዘገባዎቻችን ደግሞ እንሻገር። በቅርቡ የጸደቀው የጤና አገልግሎት አስተዳደርና ቁጥጥር አዋጅ በኢትዮጵያ ውስጥ ሲሰጡ ያልነበሩ የጤና አገልግሎቶች የተካተቱበት እንደሆነ ተገለጸ። በመሳሪያ የታገዘ የአተነፋፈስ ስርዓትን ማቋረጥና አስከሬንን ለምርምር መዋል በአዋጁ የተፈቀዱ አገልግሎቶች ናቸው። መውለድ ካልቻሉ ባለትዳሮች የዘር ፍሬ በመውሰድ ልጅ የሚያገኙበት አሰራርም በኢትዮጵያ እንዲጀመር ተፈቅዷል። ንብረቴ ተሆነ።
ኢትዮጵያ መከላከል ላይ ያተኮረውን የጤና ፖሊሲዋን አክሞ ወደ ማዳን አሸጋግራለች። ይህን ፖሊሲ ለመተግበር የሚያስችል የጤና አገልግሎት አስተዳደርና ቁጥጥር አዋጅ በቅርቡ መጽደቁ ይታወሳል።
ጤና ፖሊሲያችን መከላከል ላይ ብቻ ያተኮረ ነበረ። አሁን ላይ ግን መከላከል ብቻ ሳይሆን አክሞ ማዳንንም አካቷል ማለት ነው። ይሄ እስከ ማገገም ድረስ ሕክምናው ይሰጣል ማለት ነው። በጣም በርካታ ተቋማት ይህንን አገልግሎት፣ ይህንን አዋጅ ተግባራዊ ለማድረግ በጣም ዝግጁ ናቸው ማለት ነው።
ቅድሚያ የበሽተኛን እርካታ ላይ ያተኮረ፣ ተገቢ መሰረታዊ የጤና ፍላጎቶችን ያሟላ አገልግሎት እንዲሰጥ ለማድረግ እቅድ ተደርጎ የመጣ ነው አዋጁ።
አዋጁ ከዚህ ቀደም በኢትዮጵያ የጤና ተቋማት ያልነበሩ አገልግሎቶችንም አካቷል። ይህ አንደኛው ነው።
ሰዎች አንጎላቸው ከሞተ በኋላ ምንም ቢደረግላቸው መልሰው መነሳት ስለማይችሉ በሐኪሞች ወይም በቡድን ሲረጋገጥ እንደ ሞተ ይቆጠራል ብለው በአዋጁ አካተናል። ያ ማለት ግን በግለሰብ ብቻ የሚረጋገጥ አይደለም። አንድ ሰው አእምሮ ከሞተ መልሶ የማይድንበት ደረጃ ነው ብዙ ጥናቶች የሚያሳዩት። ስለዚህ በርካታ ይህን አገልግሎት የሚፈልጉ ሰዎች መሳሪያው በመያዙ ብቻ ያ በጣም ብዙ ይሞቱ ነበር። ኢትዮጵያ ውስጥም በአመት እስከ 20 ሺህ ሰው የአእምሮ ሞት ይገጥመናል።
ይህ አገልግሎት እንዲፈቀድ ካስገደዱ ምክንያቶች መካከል የመሳሪያዎች እጥረት መኖርና አንዳንድ ተቋማትም መትረፍ ለማይችሉ ታካሚዎች ከፍተኛ ወጪ እየጠየቁ በመሆኑ ይህን ችግር ለመቅረፍ ነው ተብሏል።
የሞተን ሰው በማሳከም ወጫቸውን ላለማባከን፣ ሁለተኛ ያለውን የሕክምና መሳሪያ እጥረትም ጭምር ለማቃለል የታሰበ በመሆኑ አገልግሎቱን ያሻሽለዋል ብለን እናስባለን። ይህ አዋጅ
ሌላኛው በአዋጁ የተካተተው አዲስ ነገር መውለድ ካልቻሉ ባለትዳሮች ላይ የዘር ፍሬ በመውሰድ ልጅ እንዲያገኙ የሚያደርገው አሰራር ነው።
ከባልና ሚስቶች የሚወሰድ የዘር ፍሬን በመጠቀም ነው። ከሁለታቸው በመውሰድ ማለት ነው። ምን ማለት ነው? በተፈጥሮ ያ መራባት ወይም ደግሞ ማርገዝ ባትችል በቴክኖሎጂ ከውጭ አውጥቶ የተለያዩ እንትኖችን ኬሚካሎችን ተጠቅሞ ውህደት ፈጥሮ በ7 ቀን ውስጥ ሽል እንዲፈጥር በማድረግ መልሶ ወደ ማህፀኗ በመክተት የሚሰጥ የስነ ተዋልዶ አገልግሎት ነው ማለት ነው። ስለዚህ እሱን እንተገብራለን ማለት ነው። ምን ማለት ነው? የሌላ ሰው ዘር ፍሬ ባለመጠቀም የራሳቸውን ብቻ በመጠቀም አጠቃላይ ይህንን አገልግሎት እንዲያገኙ እንደ ሀገር ፈቅደናል ማለት ነው።
ከባለትዳሮች የዘር ፍሬ በመውሰድ ልጅ እንዲያገኙ የማድረጉ አሰራር ኢትዮጵያ ውስጥ እንዲጀመር መፈቀዱ ወደ ውጭ ይደረግ የነበረውን ጉዞና የውጭ ምንዛሬ ወጪን ያስቀራል ተብሏል።
ይህንን አገልግሎት እንፈልጋለን፣ አገልግሎቱ መቼ ነው የሚጀመረው እያሉ ተመዝግበው የተቀመጡ አካላት አሉ። ምናልባትም እነዚህ ሰዎች refer ሲደረጉ በቦርድ በጸደቀ ሪፈራል ነው የሚሄዱት። ሲሄዱ የሕክምና ወጪ ያስፈልጋቸዋል። ወጫቸው የ hard currency ያስፈልገዋል። ያንንም ጭምር የሚያስቀር ነው ማለት ነው። የትኛው የባልና ሚስትን የዘር ፍሬ ወስዶ የማዋሃድና መልሶ ወደ እናትየዋ ማህፀን በመክተት የሚወለደው ልጅ ማለት የምናደርገው የማዋለድ system ማለት ነው።
በአዋጁ ከተፈቀዱ አዳዲስ አገልግሎቶች ሌላኛው አስክሬንን ለምርምር መጠቀምና የአይን ብሌንን መለገስ የሚለውም ይገኝበታል።
አስከሬንን ለምርምር ለመጠቀም አዋጁ አካቷል። ይህን አዋጅ ሲፈቅድ ለተፈቀደላቸው ተቋማት ብቻ ኃላፊነት ሰጥቷል። ምን ማለት ነው? አንደኛ መጠቀም የሚቻለው ሰውየው በህይወት እያለ ሲፈቅድ ነው። ሁለተኛ ደግሞ የቅርብ ዘመዱ ሲፈቅድ ነው። ሶስተኛ አስከሬኑ አንድ ሰው ከሞተ በኋላ 15 ቀን ድረስ ተጠብቆ ባለቤት ከሌለው ይህንን ለምርምር እንጠቀማለን ማለት ነው።
የጤና አገልግሎት አስተዳደርና ቁጥጥር አዋጅ የጤናው ዘርፍ እያደገ የመጣውን የሕዝብ ቁጥር መሰረት በማድረግ አገልግሎት ለመስጠት ያስችላልም ተብሏል።
ማንኛውም ጤና ተቋማት የግልም ሆነ የመንግስት በየደረጃቸው ያሉት ማሟላት ያለባቸውን ነገሮችም ያቀፈ ነው።
አዋጁ የጤና ቱሪዝምን ጨምሮ በኢትዮጵያ ሲሰሩ ያልነበሩ አዳዲስ የጤና አገልግሎቶችን ለመጀመር የሚያስችል ነው።
በዚሁ ርዕሰ ጉዳይ ላይ በአዲስ ቀን የዜና ሾው ተጨማሪ ማብራሪያ የሰጡን በሕዝብ ተወካዮች ምክር ቤት የጤና ማህበራዊ ልማት ባህልና ስፖርት ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ ዶክተር ታደለ ቡራቃ የጤና አገልግሎት አስተዳደርና ቁጥጥር አዋጅ በጤና ዘርፍ ያለውን አገልግሎት አሰጣጥ ለማሳደግ ያግዛል ብለዋል።
የተገልጋዮችንም የአገልጋዮችንም ግዴታዎችን በሚገባ የደነገገ አዋጅ በዚህ መልክ ከዚህ ቀደም አልነበረም ማለት ይቻላል። ስለዚህ አገልግሎትን ያሳልጠዋል ብለን ስንል፣ ያዘምነዋል ብለን ስንል ተገልጋዩ ምን ማድረግ እንዳለበት፣ አገልጋዩ ምን ማድረግ እንዳለበት በይፋ በአዋጅ መልክ በዚህ መልክ በስፋት ደንግጎ የቀረበበት ሁኔታ ዓለም አቀፍ ደረጃውን የጠበቀ አገልግሎት እንዲሰጥ እና ዜጎች በጤና ዘርፍ ማግኘት ያለባቸውን አገልግሎት በተሳለጠ መልክ፣ በተቀናጀ መልክ ያገኛሉ የሚል እሳቤ ያለበት ከመሆን ጋር ተያይዞ ነው በአብዛኛው እነዚህ እንደ አስፈላጊነት የምናነሳቸው ነገሮች አሉ።
ተመልሰናል። ዜናዎቻችን ይቀጥላሉ። አሁን ደግሞ ቀደም ሲል በመግቢያችን አካባቢ ጠብቁን ወዳልነው ዘገባ እንሻገራለን። ከፖለቲካ እስከ ምጣኔ ሀብት የካበተ ሙያዊ አስተዋጽኦ አበርክተዋል ፖለቲከኛው አቶ ቡልቻ ደመቅሳ። በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር ሆነውም አገልግለዋል። በፖለቲካው ውስጥም የነበራቸው ተሳትፎ በጉልህ የሚነሳላቸው እንደሆነም ይነገራል። ባልደረባችን ሀብታሙ ተክለስላሴ ስለ ሕይወት ጉዞና አበርክቷቸው ተከታዩን ጥንቅር አዘጋጅቷል። እስኪ ተከታተሉትና እንመለስ።
ከፖለቲካ እስከ ምጣኔ ሀብት ብዙ አበርክቶ የካበተ ሙያዊ አስተዋጽኦ፣ ላመኑበት የመቆም ጽናት ተምሳሌት ቡልቻ ደመቅሳ ሰንበቶ የደረጀ ልምድና ሙያዊነታቸውን ለሀገራቸው ለማዋጣት አልሰሰቱም ይባልላቸዋል። ግለሰባዊ ማንነት ከሀገራዊ ማንነት ጋር ፈጽሞ እንደማይጋጭባቸው በግልጽ ያስቀመጡ፣ ፖለቲካዊ መሻታቸውንም በሰላማዊ ትግል ያጸኑ፣ በምጣኔ ሀብት ዘርፉ አንቱ የተሰኙ የሀገር ባለውለታ የገዘፈ ስብዕና ባለቤት ነበሩ አቶ ቡልቻ ደመቅሳ። አቶ ቡልቻ ደመቅሳ የተወለዱት በምዕራብ ወለጋ ዞን ቦጂ ቢርመጂ ወረዳ ነው በ1923 ዓ.ም። አባታቸው አቶ ደመቅሳ ሰንበቶ፣ እናታቸው ደግሞ ወይዘሮ ናሲሴ ሰርዳ ይባላሉ። የያኔው ታዳጊ አባታቸውን በልጅነት በሞት ቢያጡም አጎታቸው ጎቡ ሰንበቶ አሳድገዋቸዋል። ትምህርታቸውን እንዲከታተሉ በብርቱ ለፍተዋል። የመጀመሪያ ደረጃ ትምህርታቸውን በጊምቢ አድቬንቲስት እንዲሁም የሁለተኛ ደረጃ ትምህርታቸውን በኩየራ አድቬንቲስት ተምረዋል። በትምህርታቸውም እጅግ የተደነቁ ነበሩ። በኋላም ከአዲስ አበባ ዩኒቨርሲቲ በኢኮኖሚክስና በሕግ ዲግሪዎች ተመርቀዋል። በወቅቱም በዩኒቨርሲቲው ከፍተኛ ውጤት በማምጣት ከተመረቁ 10 ተማሪዎች መካከል አንዱ በመሆን ወደ አሜሪካ በመሄድ በሲራኪዮዝ ዩኒቨርሲቲ የሁለተኛ ዲግሪ ትምህርታቸውን ተከታትለው ወደ ሀገራቸው ተመልሰዋል። በአፄ ኃይለሥላሴ ዘመነ መንግስት የገንዘብ ሚኒስቴር ምክትል ሚኒስትር ሆነው ለ10 ዓመታት ያህል አገልግለዋል። በኋላም ኢትዮጵያና ሌሎች 18 የአፍሪካ ሀገራትን ወክለው በዓለም ባንክ ውስጥ ሰርተዋል። በወቅቱም ኢትዮጵያ ለልማት የሚያግዟትን ድጋፎች እንድታገኝ በብርቱ ታግለዋል። ቀጥሎም አቶ ቡልቻ በዘመናዊ የግል ንግድ ባንኮች የምስረታ ታሪክ ተጠቃሽ የሆነው የአዋሽ ባንክ መስራች በመሆን ለዓመታት በፕሬዝደንትነት ጭምር በማገልገል ኢኮኖሚው ላይ የራሳቸውን አሻራ ያሳረፉ እውቅ ባለአበርክቶ ናቸው። አቶ ቡልቻ ለውጥ እንዲመጣ እየተናገሩ ፖለቲካን በሩቅ ተመልክቶ መቆጨትን፣ የዳር ተመልካች ሆኖ ማየትን አልመረጡም። ዘልቀው ገብተውበታል። የኦሮሞ ፌዴራሊስት ዲሞክራቲክ ንቅናቄን በመመስረትና ሊቀመንበር በመሆን በሰላማዊ የፖለቲካ መድረክ ተወዳድረው ፓርላማ በመግባት ለ5 ዓመታት ለሕዝባቸው ድምፅ ለመሆን በቅተዋል። እሳቸው ፓርላማ የነበሩበት ዘመን ብዙዎች በማይዘነጉት ደረጃ ላመኑበት ሲከራከሩ፣ ሀሳባቸውን ሲገልጹ ታይተዋል።
ዜጋ መስራት የሚችለውን ሁሉ መንግስት እየሰራው ነው። ምክንያቱን መግለጽ አይችልም። ለምንድን ነው መንግስት የሚሰራው? መንግስት ለምንድን ነው ማዳበሪያን የሚሸጠው ብቻውን? መንግስት ለምንድን ነው ሆቴል ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ቱሪዝም ውስጥ ገብቶ የሚነግደው? መንግስት ለምንድን ነው ሲሚንቶ የሚሸጠው? አልፎ ፍራፍሬ፣ ሽንኩርት የሚሸጠው ለምንድን ነው? መንግስት ደቂቃ የተወሰደብኝ ጌታዬ። መንግስት ሶሻሊስት ኢኮኖሚ አይደለም የሚያራምደው። በጽንሰ ሀሳብ ደረጃ ለኢትዮጵያ ሕዝብ የተነገረው ነፃ ኢኮኖሚ ነው፣ ነፃ ገበያ ነው ተብሎ ነው የተነገረው።
አቶ ቡልቻ በኢትዮጵያ አንድነት ላይ የጸና አቋም እንዳላቸው በንግግሮቻቸው ብቻ ሳይሆን በተግባርም የገለጡ ሀገር ወዳድ ነበሩ። ኢትዮጵያ እንዳለች እንደነበረች አንድ ሆና እንድትቆይ እፈልጋለሁ፣ ሁሉንም የሚጠቅመው ይኸው ነው ሲሉም ደጋግመው ያነሱ ነበረ። የስድስት ልጆች አባት የነበሩት አቶ ቡልቻ ደመቅሳ ስለ ሀገር፣ ስለ ወገን ላደረጉት በተለያዩ ጊዜያት አድናቆትም እውቅናም ተችሯቸዋል። ለኢትዮጵያ ምጣኔ ሀብት እድገት ላበረከቱት አስተዋጽኦ የኢትዮጵያ ብሔራዊ ባንክ የኢትዮጵያ በቅርስነት የሚያዝ የልዩ ታሪካዊ ሁነቶች ማስታወሻ የወርቅ ሳንቲም ሸልሟቸዋል። አዋሽ ባንክ ደግሞ የምስጋና የምስክር ወረቀትና ካባ እንዲሁም የወርቅ ሜዳሊያ አበርክቶላቸዋል።
የኢትዮጵያ ቴሌቪዥን ለአቶ ቡልቻ ቤተሰቦች፣ ወዳጆችና ዘመዶች መጽናናትን ይመኛል። ዘገባዎቻችን አሁንም ቀጥለዋል። ወደ ውጪ አጫጭር መረጃችን እንሻገር። የሶሪያ መንግስት በሀገሪቱ ላይ የተጣሉ ማዕቀቦች እንዲነሱ ጠየቀ። የሀገሪቱ የውጭ ጉዳይ ሚኒስትር አሳድ ሀሰን አልሻባኒ በኳታር ዶሃ በተገኙበት ወቅት ይህንን ጥያቄ ማንሳታቸው ተሰምቷል። የውጭ ጉዳይ ሚኒስትሩ በተለይም በዋሽንግተን በኩል የተጣሉ ማዕቀቦች ሀገሪቱ በፍጥነት እንዳታገግም መሰናክል ሆነዋል ብለዋል። አሜሪካ በሶሪያ ላይ የጣለቻቸውን ማዕቀቦች እንድታነሳም ጠይቀዋል። የሶሪያ የውጭ ጉዳይ ሚኒስትር አሳድ ሀሰን አልሻባኒ ከኳታሩ ጠቅላይ ሚኒስትር ጋር ከመከሩ በኋላ ለጋዜጠኞች በሰጡት መግለጫ አስቀድሞ በዋሽንግተን በኩል የአሳድ አገዛዝ ላይ የተጣሉ ማዕቀቦች አሁን ላይ በሕዝቡ ላይ የተጫኑ ሆነዋል ብለዋል። አዲሱ የሶሪያ መንግስት ከአረቡ ዓለም ሀገራት ብሎም ከሌሎች ሀገራት ጋር ያለውን ዲፕሎማሲያዊ ግንኙነት ለማጠናከር እየሰራ እንደሚገኝም ጠቁመዋል። ዘገባው የሮይተርስ ነው።
አሁን ደግሞ የውጭ ምንዛሬና የዓለም አቀፍ ግብይት መረጃዎችን ተከታትለን እንመለስ።
ከስፖርት ወደ ያዝነው ጉዳያችን ተሻግረናል። በ20ኛው ሳምንት የእንግሊዝ ፕሪምየር ሊግ ሊቨርፑል ከማንቸስተር ዩናይትድ የተገናኙበት ጨዋታ 2 አቻ ተጠናቋል። ለእያንዳንዱ ነገር የሰጠነው ትኩረት ከጨዋታው ነጥብ ይዘን እንድንወጣ አድርጎናል ሲሉ የዩናይትዱ አሰልጣኝ ሩበን አሞሪም ተናግረዋል። አንተነህ ሲሳይ ተጨማሪውን ይዟል።
የላንክሻየር ደርቢ ከረጅም ጊዜ በኋላም ቢሆን በደረጃውም በስሙም ልክ የተቀመጠበትን ጨዋታ አግኝቷል። ሊቨርፑል ከማንቸስተር ዩናይትድ በ20ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ሁለቱ ቡድኖች ለዚያውም አንፊልድ ላይ የተገናኙበት ጨዋታ ባለሜዳዎቹ ባለፉት ጊዜያት ከወሰዱት ብልጫ አንጻር በዚህ ልክ ጠንካራ ፉክክር ይደረግበታል ተብሎ እየተጠበቀ አልነበረም። ግን የሆነው ሌላ ነው። በተለይ ዩናይትድ ከባለፉት አምስት ጨዋታዎች በአራቱ መሸነፉና የሊቨርፑል ወቅታዊ አቋም ተደምሮበት ብዙዎች ግምቱን ለባለሜዳዎቹ ቢሰጡም ቀይ ሰይጣናቱ ከመጀመሪያው ደቂቃ አንስቶ በመከላከሉም በማጥቃቱም የተለየውን ምሽት አሳልፈዋል። ኮቢ ማይኖና ማኑኤል ኡጋርቴን አማካይ ላይ በማጣመር ብሩኖ ፈርናንዴዝን ወደፊት የወሰዱት አሰልጣኝ ሩበን አሞሪም እንደ እሳት ከሚፋጀው አንፊልድ ሮድ አንድ ነጥብ አግኝተው ተመልሰዋል። ለሊቨርፑል ደጋፊዎች ጭምር አስደንጋጭ ሆኖ የቀረበው ማንቸስተር ዩናይትድ 52ኛው ደቂቃ ላይ ሊሳንድሮ ማርቲኔዝ ባስቆጠራት ግብ ቀዳሚ ቢሆንም ሊቨርፑል አቻ ለመሆን የወሰደበት 7 ደቂቃ ብቻ ነው። ጥሩ አቋም ላይ የሚገኘው ኮዲ ጋክፖ የአቻነቷን ግብ ከመረብ አሳርፏል። ባለሜዳዎቹ በመሐመድ ሳላ ፍጹም ቅጣት ምት ወደ መሪነት ቢመጡም አማድ ዲያሎ የዩናይትድን ሁለተኛ ግብ አስቆጥሮ ጨዋታው 2 አቻ ተጠናቋል። ግብፃዊ አጥቂ መሐመድ ሳላ ከማንቸስተር ዩናይትድ በተገናኙባቸው 17 ጨዋታዎች 16 ግቦችን ከማስቆጠሩ በተጨማሪም በሊጉ ታሪክ 175 ግቦችን በማስቆጠር የቴሪ ዳንኤል ኦነሪን ክብረ ወሰንም ተጋርቷል። በሪያል ማድሪድ በጥብቅ የሚፈለገው ትሪንት አሌክሳንደር አርኖልድ በብዙ በተፈተነበት ጨዋታ ዩናይትድ ጨዋታውን አሸንፎ ሊወጣ የሚችልባቸውን አጋጣሚዎች ቢያገኝም ሳይጠቀምባቸው ቀርተዋል። ከጨዋታው በኋላ ሩበን አሞሪም በሰጡት ሀሳብ ለእያንዳንዱ እንቅስቃሴ የሰጡት ትኩረት ውጤታማ እንዳደረጋቸውም ተናግረዋል።
Today we were a different team, not because of the system, not because of the technical aspect of the game, the tactical aspect of the game.
ዛሬ ሌላ ቡድን የተመለከትነው የአጨዋወት ወይንም የታክቲክ ለውጥ ስላደረግን አይደለም። ዋናው ነገር ትኩረታችንና ስነ ልቦናችን ነው።
Today is all about the focus when you are playing.
ለእያንዳንዱ እንቅስቃሴ ትልቅ ትኩረት ነበረን።
One ball because in the other part of the pitch is Salah, is Diaz.
ኳሱን ለመቆጣጠር ጥረት አድርገናል። ኳሱ ከኛ ሲወጣ እንደ ሳላና ዲያዝ አይነት ተጫዋች አደጋ እንደሚፈጥሩ ስለምናውቅ እዚህ ላይ ሰርተናል።
So you don't lose the ball. If you lose the ball in some parts of the pitch, you know that we are going to suffer.
በውድድር ዓመቱ ለአራተኛ ጊዜ አቻ የወጡት አሰልጣኝ አርኔ ስሎት የዲያጎ ዳሎና ብሩኖ ፈርናንዴዝ እንቅስቃሴ ፈታኝ እንደሆነባቸው አልደበቁም።
Play Bruno Fernandes and Diogo Dalot, which are two starters for Portugal.
ብሩኖ ፈርናንዴዝ እና ዲያጎ ዳሎ የሚገርሙ የፖርቹጋል ከዋክብት ናቸው።
Great, great, great players. And we have a fantastic player here with Diogo Jota, but he's not even playing for Portugal, so mostly.
በእርግጥ እኛም ዲያጎ ጆታ የሚባል ምርጥ ፖርቹጋላዊ አለን። ልነግራችሁ የፈለግኩት ማንቸስተር ዩናይትድ ምን ያክል ጥራት ያላቸው ተጫዋቾች እንዳሉት ነው።
So that tells you how much quality United has. And if these players set themselves to a game, and that is what United once in a while does, do, then it's very difficult to play against them.
እነዚህ ተጫዋቾችን በሚገባ መጠቀም ከተቻለ ቀጣይ ከዩናይትድ ጋር መጫወት ከባድ ነው።
And I think that is more difficult.
ከባለፉት ስድስት ጨዋታዎች በሶስቱ ነጥብ የተጋራው የመርሳይዱ ክለብ አሁንም በ46 ነጥብ ሊጉን ሲመራ፣ ቀይ ሰይጣናቱ በ23 ነጥብ 13ኛ ደረጃ ላይ ተቀምጠዋል። ትላንት በተደረገ ሌላ ጨዋታ ደግሞ ፉልሃም ከኢፕስዊች ታውን በተመሳሳይ 2 አቻ ተለያይተዋል። ክራቨን ኮቴጅ ላይ በተደረገው ጨዋታ ራውል ሂሜኔዝ ሁለቱንም የፉልሃም ግቦች ሲያስቆጥር፣ ሳሚ ዚሞዲች እና ሊያም ዴላፕ የኢፕስዊች ታውንን ግቦች ያስቆጠሩ ተጫዋቾች ሆነዋል።
የተወደዳችሁ፣ እኩለ ቀን 6 ሰዓት ጀምሮ በቀጥታ ስርጭት ሲተላለፍ የነበረው ተወዳጁ የዜና ሾው ዜና ኢትዮጵያ ይህንን ይመስል ነበረ።
ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ዋዜማው ሞቅ ደመቅ ባለ መልኩ እንደምታሳልፉት፣ የተለያዩ ግብይቶችን እየፈጸማችሁ እንደምታሳልፉት ተስፋ እናደርጋለን። እኔና ሰለሞን ብዙ የምንገዛቸው የምንገበያቸው ነገሮች ስላሉ ወጣ ልንል ነው። ለማንኛውም መልካም የዋዜማ እንዲሁም በነገው ዕለት ደግሞ መልካም የኢየሱስ ክርስቶስ የልደት በዓል ለሁላችሁም እንመኛለን። ሮዛ መኮንንና ሰለሞን ኃይለ ኢየሱስ አብረናችሁ ቆይተናል። ከመላው የስቱዲዮ ባለሙያዎች፣ ካሜራማኖቻችን፣ ከዲሬክተሮቻችንና ከስርጭት ባለሙያዎቻችን ጋር ሆነን ወደ እናንተ ደርሰናል።
መልካም ቀን መልካም ጊዜ ይሁንላችሁ። የተወደዳችሁ በያላችሁበት ሰናይ አውደ ዓመት ይሁን።